ሕይወት በቤተሰብ።
እንደምን ሰነበታችሁ አድማጮቻችን፣ እንዴት ናችሁ? ሳምንቱ እንዴት ነበረ? ቀናችሁስ እንዴት ነው? እንዴት አሳለፋችሁ? እንግዲህ ዘውትር ማክሰኞ ከ10 ሰዓት እስከ 12 ሰዓት በቤታ ሚዲያና ማስታወቂያ እየተዘጋጀ በአዋሽ 90.7 ኤፍኤም ሬዲዮ ጋር በመተባበር በቀጥታ ወደ እናንተ የሚደርሰው የቤተሰብ ፕሮግራማችን ጀምረናል። በዚህ አሳታፊ በሆነው የሬዲዮ ፕሮግራማችን ቤተሰባዊና ቤተሰብ ተኮር የሆኑ ጉዳዮችን እያነሳን በትዳር፣ በጤና፣ በኢኮኖሚ፣ በስነ ልቦና እንዲሁም በግልጽ ለመነጋገር የማንደፍራቸውን ጉዳዮች ከእናንተ ከአድማጮቻችን ጋር እንወያይበታለን፣ ሀሳብ እንቀያየርበታለን፣ እንዲሁም የባለሙያ ማብራሪያ ይሰጥበታል። እናንተም በቀጥታ የስልክ መስመራችን ላይ በመግባት በምናነሳቸው ሀሳቦች ላይ ሀሳባችሁን፣ አስተያየታችሁን እንዲሁም ጥያቄያችሁን ማንሳት ትችላላችሁ። ምላሽም ይሰጥበታል። እንዲሁም ዛሬም የጋብቻና የቤተሰብ አማካሪው ደረጀ ግርማ አብሮናል። እንኳን ደህና መጣ።
እንኳን ደህና ቆየሽ።
እንኳን አደረሰ።
እንኳን አብሮ አደረሰን።
በዓል እንዴት ነበር?
ያው በዋዜማ ነበር የተገናኘ ነው ከአንቺም ጋር ከአድማጮቻችንም ጋር።
እውነት ነው።
በዓል ጥሩ ነበረ።
በዓል እንዴት አለፈ?
በጣም ጥሩ ነበረ። እኔ ሐዋሳ አካባቢ ነበር ያሳለፍኩት። በጣም ጥሩ ጊዜ ነበረኝ።
እንግዲህ ባለፈው ሳምንት ስንለያይ በዋዜማው ምስክርነትም እንሰማለን ብለን ነበር የተለያየ ነው። በዓሉ እንዴት እንዳሳለፉ፣ ስጦታ እንዴት እንደተሰጣጡ፣ የተጣሉም ካሉ ታርቀው በዓሉን በቤተሰብ ፍቅር፣ በአንድነት፣ በአብሮነት አብረው አሳልፈው ምስክርነት ይሰጡናል ብለን ነበረ የተለያየ ነው ሳምንት።
አዎ፣ እንግዲህ ብዙዎችን በአየር ላይም ቢሆን ሆነን እንዳስታረቅናቸው እርግጠኛ ነኝ። በዓል ላይ ብዙ የተኮራረፉ ባልና ሚስት ይነጋገራሉ። አልጋ ለይቶ ለወራት የቆዩ ሳይቀሩ። ያው እኔ ባለፈውም ለአድማጮቼም እንደተናገርኩት ለአንቺም እንደነገርኩሽ በዓል ሲመጣ ስራ ይበዛብኛል።
ታስታርቃለህ።
እንደው አውደ ዓመትን እንኳን እንደው ተዘጋግተን እንዳንውል ይሉና በዛው በአውደ ዓመት ሰበብ ልቡ ያልቆረጠው ሰው ሊታረቅ አውደ ዓመትን ሰበብ ያደርጋልና በዓመት ሶስት ሰበቦች አሉን ማለት ነው። እግዚአብሔር ይመስገን እንግዲህ ስለ በዓላት።
አዎ፣ ስጦታስ እንደው የሰጠኸው?
ስጦታም ይለዋወጣሉ።
እኔ ግን እሰጣለሁ ብዬ ሳልሰጥ ነው የመጣሁትና እሱንም ስጠኝ ብዬ አስታውሼው ነበረ፣ ግን አልሰጠኝም።
አዎ፣ ስጦታ ለነገሩ ለባል ለሚስት ብቻ ሳይሆን ለወንድምም ለእህትም ይሰጣል።
ይሰጣል፣ እውነት ነው።
በተለይ ታናሽ ለታላቅ ደግሞ ይሰጣል። ጠብቀን ነበር፣ አልሆነልንም።
አድማጮቻችን፣ አዋሽ 90.7 ኤፍኤምን መርጣችሁ ከኛ ጋር ቆይታ ስለምታደርጉ ከወዲሁ እናመሰግናለን። ሳምንት የቤተሰብ ፕሮግራማችን ላይ ነው የምንገኘው። በዚህ ፕሮግራም ላይ እንግዲህ የዚህ ፕሮግራም ዓላማ መልካም ቤተሰብን መገንባት፣ ማስተማር፣ የመወያያ መድረክ መፍጠር፣ የሀገር መሰረት ቤተሰብ ነውና ቤተሰብ ላይ ትኩረትን አድርጎ ሀገርን የመገንባት፣ መልካም ዜጋን የመፍጠር ዓላማ ያለው የቤተሰብ ፕሮግራም ነው። እንግዲህ
በቤተሰብ መካከል ጤናማ ግንኙነት እንዲኖር፣ የቤተሰብ ጤና፣ የቤተሰብ ስነ ልቦና፣ የቤተሰብ ማህበራዊ ጉዳይ፣ እንደዚሁም የቤተሰብ አእምሯዊ ጉዳይ፣ እንደዚሁ የተለያዩ ነገሮች ቤተሰብ ተኮር ብቻ ቤተሰብ ውስጥ ያሉ ጤና የመሳሰለው ሁሉም ነገር የሚዳሰስበት ፕሮግራም ነው ይሄ ፕሮግራም።
ልክ ነው። እንግዲህ በተከታታይ ሳምንታት ስለ ቤተሰብ፣ ስለ መልካም ቤተሰብ ግንባታ፣ ስለ ቤተሰብ ፍቅርና ስለ ፍቅር አይነቶች
በተለይ ስለ ፍቅር አይነቶች በጣም ነው የተነጋገርነው ባለፈው።
አድማጮቻችንም በስልክ መስመራችን ላይ የገቡ በጣም ጥሩ ጥሩ ሀሳቦች፣ ልምዶች አካፍለውን ነበረ። ዛሬ ደግሞ በፍቅር ግንኙነት ውስጥ ሰዎች የጋብቻ ከመመስረታቸው በፊት ሊያደርጉ የሚገባቸው ጥንቃቄዎች ላይ ነው ዛሬ የምናወራው። በተለይ ወደ ጋብቻ ሊገቡ ያሰቡ፣ በፍቅር ላይ ያሉ ሰዎች ዛሬ የምናወራቸው ነጥቦች በጣም ጠቃሚ ናቸው ብዬ አስባለሁ። በተለይ ለወጣቶች ብዙ ነገሮችን ቀድመው ያውቃሉ ብዬ አስባለሁ።
አዎ፣ ምክንያቱም ምንድን ነው እንግዲህ ሰዎች የፍቅር ግንኙነት በተለይ ይሄ sexual love ወይም sexual relationship የሚመሰረተው ለጋብቻ ነው። ጋብቻ ደግሞ በህይወት ዘመን አንዴ ነው የሚመሰረተው። በየትኛውም የሃይማኖት አስተምህሮ እንዳለው አንድ ባል አንዲትን ሚስት ካገባ፣ አንዲትን ሚስት አንድን ባል ካገባች በኋላ አይቀየርም። እንደ ቤት፣ እንደ መኪና፣ እንደ መሳሰሉት የትዳር ጓደኛ አይቀየርም። ስለዚህ ይህን አንዱን አማራጫቸውን፣ መለወጫ የሌለውን አማራጫቸውን እንዴት ነው አስቀድሞ በጥንቃቄ ሊገቡበት የሚገባው? እርግጠኛ የሚሆኑበት አካሄድ የትኛው ነው? የሚያዋጣውስ አካሄድ የሚለውን ነው እንግዲህ ዛሬ
የምናወራው። ልክ ነው። በ0115543316 እንዲሁም 01153319 ደውሉ፣ ተሳተፉ። ከአዋሽ ኤፍኤም 90.7 ሬዲዮ የቤተሰብ ፕሮግራማችን ላይ ነው የምንገኘው። እስኪ ወደ ዛሬው ጉዳያችን እንለፍ። ደሬ፣ እንግዲህ ዛሬ በፍቅር ግንኙነት ውስጥ ሰዎች ከጋብቻ ከመመስረታቸው በፊት ቅድመ ጥንቃቄ ሊያደርጓቸው የሚገቡ ነገሮች ምንድን ናቸው የሚለው ላይ ነው ዛሬ የምናወራው። በተለይ ዛሬ ወጣቶች ላይ የምናተኩር ይመስለኛል።
አዎ፣ ወጣቶች ላይ ነው የምናተኩረው። እንግዲህ በተለይ የተቃራኒ ጾታ የፍቅር ግንኙነት፣ በተለይ የፍቅር አይነቶችን ወደ ስድስት ሰባት የሚሆኑ የፍቅር አይነቶችን ዘርዝረናል። በተለይ መጨረሻ ላይ ስድስተኛ ብለን ያነሳነው ፍቅር አጋፔ ፍቅር የሚለው ነው።
አጋፔማ የትም አይገኝም።
የትም አይገኝም። አዎ፣ ባለፈው ስናነሳ በጣም ነበረ እኔ ሙያዊ ማብራሪያ ሰጥ ፊትሽ ሁሉ ሲፈግግ አየው ነበር።
በደንብ።
ሌሎቹን የፍቅር አይነቶች ስንመለከት gain ማድረግን፣ ከሚወዱት ሰው gain ማድረግን መነሻ ያደረጉ ናቸው። ጥቅምን፣ ተጠቃሚነትን መነሻ ያደረጉ ናቸው። አጋፔ ፍቅር ግን ስንመለከት ጠቃሚነትን፣ መስጠትን፣ እኔ ለፍቅረኛ ያስፈልገዋለሁ፣ እኔ ፍቅረኛዬን አግዛለሁ፣ እኔ ፍቅረኛዬን አስደስታለሁ፣ እኔ ፍቅረኛዬን ደግፋለሁ፣ አበረታለሁ የሚል መነሻ ነው ያላቸው።
ያላቸው።
አዎ፣ እነዚህ አጋፔ ፍቅር መገለጫዎች ማለት ነው። እና ስለዚህ ወጣቶቻችን ዛሬ ከጓደኝነት ወይም ከእጮኝነት በፊት ስላሉ ስለሚደረጉ ጥንቃቄዎች ስናስተምራቸው ወይም ሙያዊ ምክር ስንሰጣቸው wish የምናደርግላቸው፣ የምንመኝላቸው አጋፔ ፍቅር እንዲገጥማቸው ነው።
እውነት ነው።
የሚያግዝ እንዲያገኙ፣ የሚደግፍ እንዲያገኙ፣ የሚያጽናና እንዲያገኙ እሱን ነው የምንመኝላቸው።
እውነት ነው።
ስለዚህ ቅድመ ጥንቃቄውን እናወራለን።
እስኪ ስለ አዎ፣ ስለ ቅድመ ጥንቃቄዎቹ ብናወራ ደስ ይለኛል።
ከፈቀድሽልኝ፣ አዎ እሱን እንግዲህ
መቼም እኔ እናንተ ማውራት ከጀመርን ሰዓታችንም እንዲሁ ነው የሚሄደው።
ይሄ 2 ሰዓት 4 ሰዓትም ቢሆን አይበቃንም።
አይበቃንም።
አዎ፣ ምንድን ነው በተለይ አድማጮችም ይገባሉ። ይሄ የሚያሳየው ምንድን ነው? ቤተሰብ ትልቅ issue ነው፣ ትልቅ issue ነው እና ቤተሰብ ስለ ቤተሰብ ተወርቶ ተወርቶ አያልቅም። ቤተሰብ ውስጥ ጤና አለ፣ ቤተሰብ ውስጥ ማህበራዊ ጉዳይ አለ፣ ቤተሰብ ውስጥ ስነ ልቦና አለ፣ ቤተሰብ ውስጥ እውቀት አለ እና ቤተሰብ ውስጥ ሁሉም ነገር አለ። ሁሉም ነገር አለ። ስለዚህ ስለ ቤተሰብ ተወርቶ አያልቅም እና የቤተሰብ ደግሞ መሰረት የባልና ሚስት ጥሩ ፍቅር ነው። የባልና ሚስት ጥሩ ፍቅር መሰረት ደግሞ ከመጋባታቸው በፊት ትክክለኛ አካሄድ፣ በትክክለኛ አካሄድ በታጀበ መስመር ትክክለኛውን አውቀው፣ የራሳቸውን አውቀው ወደ ጋብቻ መግባታቸው ነው። ትክክለኛ ደግሞ የራሳቸውን ሰው እንዲያውቁ፣ ትክክለኛ ፍቅር፣ ወረት የማይሽረው ፍቅር፣ ዘለቄታዊ ፍቅር ደግሞ እንዲመሰረቱ መሰረታዊ የሆነውን ነገር ነው የምንነጋገረው። በየመካከሉ ግን አድማጮችም መግባት ይችላሉ፣ መሳተፍ ይችላሉ። ስልኩን ብታስታውሻቸው
በስልክ መስመራችን እንግዲህ 0115543316 እንዲሁም 0115543319 ላይ በመደወል እንዲሁም በጽሁፍ መልእክት 6804 ላይ በጽሁፍ መልእክታችሁን በማስቀመጥ text በማድረግ ልትሳተፉ ትችላላችሁ። እንግዲህ ዳሬም ስላለ በምታነሷቸው ሀሳቦች ላይ ማብራሪያ ይሰጣል። እኔም ደግሞ ለአድማጮች ሊሰጣቸው የምፈልገው ነገር አለ፣ እንዲወያዩበትም እየገቡም ደግሞ እንትን ትዳር ስጦታ ነው ወይስ ምርጫ የሚለው ላይም እየተወያዩበት እንዲቆዩ እፈልጋለሁ። በኋላ ላይ ይሄንም ስለምናነሳው ከትዳር በፊትስ መጠናናት አስፈላጊ ነው ወይ የሚለውንም ነገር እንዲወያዩበት እፈልጋለሁ።
ደስ ይለኛል።
ሴቶች ወይም ወንዶች ወደ ጋብቻ ሲመጡ ምንድን ነው መስፈርታቸው የሚለውን ነገርም በደንብ ተወያይተውበት በኋላ ላይ ያው በስልክ መስመራችን ላይ እየገቡ ሀሳብ አስተያየት እንዲሰጡ እፈልጋለሁኝ። እስኪ መጀመሪያ
አዎ፣ እንግዲህ የትዳርን የሚያሳምረው አስቀድሞውኑ ጥሩ የፍቅር ግንኙነት መመስረት ነው፣ ወይም የእጮኝነት ጊዜን መልካም ማድረግ ነው። እንግዲህ በየትኛውም የሃይማኖት አስተምህሮ በተለይ ቅዱስ መጽሐፍት በሚባሉት የእጮኛሞችን ታሪክ እናያለን። በተለይ አሁን በመጽሐፍ ቅዱስ ላይ የእጮኛሞች ታሪክ ነበር አይደል? አሁን ሰሞኑን የምናከብረው የልደት በዓልን ስንመለከት እንግዲህ ማርያም በድንግልና ነው የጸነሰችው፣ ግን ኃላፊነቱን እግዚአብሔር ለዮሴፍና ለእሷ ነው የሰጠው እና በድንግልና ብትጸንስም ግን እጮኛሞች ነበሩ እነሱ። ስለዚህ የእጮኝነት ጊዜ ነበራቸው እና ከእሷ ጋር የከፈለውን ዋጋ ስንመለከት እንግዲህ በዛን ጊዜ በአይሁድ ሕግ፣ በፈሪሳውያን ሕግ ከጋብቻ በፊት ከወንድ ጋር የተኛች ሴት በድንጋይ ተወግራ ትገደላለች። እሱም አብሮ ተወግሮ ይገደላል። ግን ደግሞ ይሄ ጽንስ በድንግልና ነው የጸነሰችው። ከዛ በፊት በድንግልና ሰው ጸንሶ አያውቅም አይደል? ሰው ጸንሶ አያውቅምና በቀጥታ ይሄ ጉዳይ ቢታወቅ በድንጋይ ተወግሮ ይገደል ነበር። ግን ብሞትም ልሙት ብሎ በጣም committed ሆኖ ከእሷ ጋር ያን ሁሉ ስደት ያን ሁሉ ዋጋ ሲከፍል የእጮኝነትን በጣም respect የሆነ ነገር እናያለን። ስለዚህ ጥሩ እጮኝነት ለጥሩ ጋብቻ ያበቃል። ጥሩ እጮኝነት ውስጥ ደግሞ ለመግባት ዋና ዋና የሚባሉ ቅድመ ሁኔታዎች አሉ። የመጀመሪያው ዋናው ነገር ራስን መቀበል ነው።
ራስን አምኖ መቀበል፣
ከራስ ጋር መስማማት ነው። ራስ ለምን እጮኛ ስትይዢ ሌላውን ሰው ተቀብለሽ ነው የምትኖሪው።
ያንኛውን ሰው
ሌላውን ሰው ለመቀበል ደግሞ መጀመሪያ ራስን መቀበል ማለት ምንድን ነው? Spiritual ም ያለሽ መንፈሳዊ ነገርሽን፣ ማህበራዊ ነገርሽን፣ physical ነገርሽን መቀበል ይገባል።
መቀበል ይገባል። ብዙ ሰዎች ራሳቸውን በመቀበል ይቸገራሉ። እጮኛ ሊይዙ ሲሉ እኔ ፈላጊ አጣ የሆነው ይላሉ። ብዙዎች አፍንጫቸውን ከሌላ አፍንጫ ይለካሉ፣ አይናቸውን ከሌላ አይን ይለካሉ፣ ቁመታቸውን ከሌላ ቁመት ይለካሉ። ግን ቅዱስ መጽሐፍት ላይ ስንመለከት አፍንጫ የውበት ምልክት ነው አይልም፣ አይን የውበት ምልክት ነው አይልም። ውበትን እንደውም በሁለት ነው የሚገልጠው። የውስጥ ውበት ይለዋል፣ የላይ ውበት ይለዋል። በተለይ የሚቀጥለው ሳምንት ላይ እሱ እናብራራለን። ዛሬም ከደረስንበት ግን ራስን መቀበል፣ እኔ ሙሉ ሰው ነኝ ብሎ ማመን፣ እኔ ሙሉ ሰው ነኝ ብሎ ማመን። አዎ፣ እኔ ሙሉ ሰው ነኝ ብሎ ማመን። ከዚያ አኳያ ብዙ ራሳቸውን ያልተቀበሉ ሰዎች ይገጥሙናል። በጣም የሚገርምሽ ብዙ እኔ ሳማክር ይገጥመኛል።
ይገርማል።
አዎ ይገጥመኛል። አሁን ለምሳሌ አንዲት ሴት አንድ ጊዜ መጥታ 5 ዓመቴ ነው ትምህርት graduate ካደረግኩኝ እና በቃ ራሴን ጠልቻለሁ፣ ራሴንም ማጥፋት ፈልጋለሁ አለችኝ። ለምን አልኳት። ለጋብቻ አይደለም ለጉርብትና የሚጠይቀኝ ሰው አጣሁ። ብዙ ጥረት አረኩ፣ ግን የሚጠይቀኝ ወንድ የለም። ይጠይቁኛል ስል ፊታቸውን አዞረው ሌላ ይጠይቃሉ አለችኝ። ለምንድን ነው፣ ምን ይመስልሻል ምክንያቱ አልኳት። እንዴት ትጠይቀኛለህ? አፍንጫዬን እያት አለችኝ። እቺ አፍንጫ ፈጣሪ ለስንቱ ስልክክ አርጎ ምን ያካከለ ሲሰጥ የኔን እቺን አሳክሎ ሰጥቶኝ ጉርድርድ።
ጉርድርድ አልኩኝ።
በጣም የሚገርምሽ ነገር ጉርድርድ ብትልም ልጅቷ እኮ ታምራለች፣ ራሷን መቀበል ማቃቷ ነው እንጂ። እና ጉርድርድ ብያለሁ አለች። እና እሺ ፈጣሪ ለምን ነው አፍንጫሽን የፈጠረልሽ አልኳት። ለጌጥ ነው ለጌጥ ነው የሚል መጽሐፍ ቅዱስ ላይ አንብበሻል አልኳት። እሱማ አየር ለማስወጣትና ለማስገባት ለማሽተት ነው። እነዚህን ተግባራት ይፈጽማል አይፈጽምም አፍንጫሽ አልኳት። ይፈጽማል አለች። በቃ ፈጣሪን ፈጣሪን አመስግኝ፣ ሙሉ ሰው ነሽ፣ ራስሽን ተቀበይ።
ስለዚህ አንቺ ሙሉ ሰው ነሽ፣
ልክ ራስሽን ስትቀበይና ready ስትሆኝ ያኔ የአንቺ ሰው ወደ አንቺ ይመጣል አልኳት። በጣም የሚገርምሽ ነገር ይህንን አልኩ፣ መከርኳት። ከዛ በኋላ ሄደች። በ15 ቀኑ ደወለች። 5 ዓመት ሙሉ እጮኛ ጠይቋት አያውቅም። እና ከመከርከኝ በኋላ confidence confidential ሆንኩ አለች። በቃ እኔ እኮ ቆንጆ ነኝ። ጠዋት ጠዋት እያየሽ መስታወት ላይ ፊትሽን አንቺ ቆንጆ ከሌ እያልሽ ላይሽ ላይ ቃል አውጪ፣ አንቺ ቆንጆ በጣም እኮ ነው attract የምታደርጊው እያልሽ ላይሽ ላይ ተናገሪ አልኳት። እና በ15 ቀኑ ደወለች። ማነሽ አልኳት። እከሌ ነኝ። እንዴት ትረሳኝ አለች። አይ ማስታወሻ መዝገቡ ላይ ነው ቢሮ ያዝኩት። ማነሽ? ያቺ ባለ አፍንጫዋ ልጅ ነኝ አለች። ስላት ያቃ እኮ ተገኘ አለችኝ። አይሽ ጠየቃት። ከዛ እጮኛ አገኘ።
እጮኛ
ከዛ ምን አልሽው? አይ እንደው ይታዘበኛል ብዬ ቶሎ እሺ አላልኩትም። በደምብ የሚያምር ልጅ ብታዩ አፍንጫው ምን አፍንጫ ላይ ነው ልቧ ገባሽ?
እኔ እሷ የሌላትን ነገር ነው።
አፍንጫ አታውሪኝ አንቺ ሴት፣ በቃ የሌላትን ነገር ነው ብርቅ ነው የሆነባት። እና በጣም ነው ደስ የምትይው አለኝ አለች። ምን ደስ አለ ስለው ባህሪሽ ሁልጊዜ ይከታተልሻለሁ፣ መውጣት መግባትሽ፣ ይሄ እሷ የምትጨነቀው ስለ ላይ ውበቷ ነው። እሱ ያየው የውስጥ ውበቷን ነው። ሁለት አይነት ውበት አለ፣ በኋላም እናወራዋለን።
እናወራዋለን።
ስለዚህ ራስን መቀበል ትልቅ ነገር ነው። ከዛ በኋላ እንደውም የኔ mentor የሚያደርገኝ ሰው አለ፣ እሱ ጋር ደውል በይው እኔ አወራዋለሁ አልኳት። ከዛ በኋላ ደወለ እኔ ጋር እና ምንድነው አንተ የት ነው የተማርከው? ዝም ብዬ እንትን አልኩበት፣ አከበድኩበት። የት ነው የተማርከው? እኛ ልጃችን ዝም ብለን አንሰጥም። ኧረ አይደለም፣ እንደ አባት ሆኜ ማለት ነው።
እንደ አባት
ለምኖኝ ምሳ ጋበዘኝ። አንድ ቀን ራሱ ሆቴል ቀጥሮኝ ምሳ ጋብዞኝ ምናምን ኮራ ብዬ ማለት ነው። እና አሁን ተጋብተው ሁለት ልጅ ወልደው አብረው ይኖራሉ።
በጣም ደስ ይላል። ራስን መቀበል
ራስን መቀበል ጥሩ ነው። ይህን ፕሮግራም የሚከታተሉ ወጣቶች ራሳ ጸጉርሽን ተቀበዩ፣ አፍንጫሽን ተቀበይ፣ ዓይንሽን ተቀበይ፣ ቁመትሽን ተቀበይ። በቃ አንቺ ቆንጆ ነሽ። ለምንድን ነው ራሳችን የምንቀበለው? ለምሳሌ አንቺ እዚህ ምድር ላይ አንቺ ብቻ ነሽ።
ልክ ነው።
አንቺ እምነት እዚህ ምድር ላይ አንቺ ብቻ ነሽ። እንዳንቺ አይነት ስብዕና፣ እንዳንቺ አይነት ሰው ከዚህ በፊት በታሪክ አልተፈጠረም፣ ከዚህም በኋላ አይፈጠርም። እኔ እግዚአብሔር በጣም የምደነቀው ምን እንደሆነ ታውቂያለሽ? እስካሁን በዓለማችን ላይ ወደ 100 ቢሊዮን ሰዎች ተፈጥረዋል ተብሎ ይገመታል። የማህበረሰብ ጠበብቶች ይገምታሉ። አሁን በምድር ላይ ወደ 8 ቢሊዮን አለ። 92 ቢሊዮኑ እየመጣ ሄዷል ማለት ነው። እስከ ዛሬ ግን ሲፈጥር ፈጣሪ አንድም ጊዜ ሰው አልደጋገመም። ለምሳሌ እኔ ደረጀ እኔ ብቻ ነኝ። እኔ በዚህ ኮራ አሁን ሰው ስላልገባው እንጂ፣ አንቺን ሰው ስላልገባው እንጂ እንደ ሉሲ አጥንት ሁሉ ልትጎበኝ ይገባል። ለምን ከዚህ በኋላ እንዳንቺ አይነት ሰው አይፈጠርም። ከዚህ በኋላ ከዚህ በኋላ እንደ አድማጮቻችን አይነት ሰው አይፈጠርም።
እኔ ብቻ ነኝ።
ስለዚህ ራሳቸውን ይቀበሉ፣ ብቸኛ ናቸው።
ልክ ነው።
ያንን ነው።
ስለዚህ ራስን አምኖ መቀበል ዋናውና የመጀመሪያው ነው።
አዎ፣ confidential ይሆናሉ። እኔ ምንም አያንሰኝም፣ በቃ እኔ ምንም አያንሰኝም፣ እኔ ሙሉ ሰው ነኝ ስትል ያኔ ፈጣሪ የእሷን ሰው ወደ እሷ ያመጣል፣ የእሱን ሰው ወደ እሷ ያመጣል።
ልክ ነው።
እንደዛ ነው።
አድማጮቻችን እንግዲህ አዋሽ ኤፍኤም 90.7 ኤፍኤም ሬዲዮ ላይ የቤተሰብ ፕሮግራማችን ላይ ነው የምንገኘው። በ0115543316 እንዲሁም 0115543319 ላይ በመደወል መሳተፍ ትችላላችሁ። እንግዲህ ባነሳናቸው ጉዳዮች እንግዲህ ወጣቶችን ዛሬ በጣም
እነሱ ላይ ነው ዛሬ ትኩረታችን
ሀሳብ ነው። ወደ ሁለተኛው እስኪ ሀሳብ እንግባ።
አዎ፣ ትንሽ አፍታ ቆይተን እንምጣ ወይስ እንግባ? እንግባ ወደ ሁለተኛው።
አዎ፣ ብንገባ ጥሩ ነው። ሰዓታችን ለአድማጮች ሰዓት
እሺ፣ እንግዲህ ሁለተኛው ሀሳባችን ራስን መቀበል ብያለሁ። ሁለተኛው በሌሎች ዘንድ ተቀባይነትን ለማግኘት ጥረት ማድረግ። አንደኛ ራሴን መቀበል፣ ሁለተኛ ደግሞ ሌሎች እንዲቀበሉኝ ማድረግ። ሌሎች እንዲቀበሉኝ ደግሞ ለማድረግ በሁለት መልኩ ሁለቱንም ውበቴን ማንጸባረቅ። ሰው ሁለት ውበት አለው። ቅድም በኋላ አነሳዋለሁ ብያለሁ። የላይ ውበት አለው፣ የውስጥ ውበት አለው።
አሁን የላይኛውን ውበትና በራሳችን ውስጥ ያለውን ነገር ነው እያነሳን የምንገኘው።
ቅድም አሁን ራስን መቀበል በሁለንተናዊ ነገር ራስን መቀበል፣ ግን ደግሞ ሌሎች ደግሞ እንዲቀበሉ ማድረግ። ሌሎች ለምሳሌ የውስጥ ውበትን ብንመለከት በተለይ የውስጥ ውበትን ማንጸባረቅ የውስጥ ውበት የሚባሉት ይሄ ትህትና፣ ታማኝነት፣ እውነተኝነት፣ ጽድቅ፣ ቅድስና፣ ሰውን ማክበር፣ ከሰው ጋር በሰላም መኖር፣ የምህረት የይቅርታ ሰው መሆን፣ እነዚህ የውስጥ ውበት ነጸብራቆች ወይም ደግሞ internal attraction reflection ይሏቸዋል። ስለዚህ internal attraction reflect ልናደርግ ይገባል። ይሄ የውስጥ ውበት ነው። ለምሳሌ ሰው ሲያይሽ እኮ ዝም ብሎ አይቶሽ በመሰረቱ ትክክለኛ ማለት ወደፊት ስለ ፍቅር በደንብ ስናብራራ እናወራዋለን። አንዳንድ ሰው ልክ ድንገት አይቶሽ ልቤ ድንግጥ አለ፣ እኔና አንቺ ለምን አንጋባም ቢልሽ ትክክለኛ ጥያቄ አይደለም።
ትክክል አይደለም። ልክ ነው።
አይደለም። ከ physical ባለፈ የውስጥ ነው ዋናው። የውጭ ተገዝቶም ይመጣል። የውጭ ውበት እኮ ተገዝቶ ይመጣል አይደል እንዴ? አሁን ጸጉር ባይኖርሽ ጸጉር ትገዣለሽ አይደል እንዴ? አሁን አንቺ ኢትዮጵያዊ color ነው፣ chocolate color ነው color ሽ። ግን ይሄ ያን አልፈልገውም ብትይ ዱቄታ ዱቄት ነስነስ አድርገሽ ቀይ መሆን ትችያለሽ፣ ጥቁር መሆን ትችያለሽ አይደል እንዴ? አይደል እንዴ? አዎ አላ የውስጥ ውበት ግን ጊዜ ይጠይቃል።
ልክ ነው።
የላዩን ውበት በግማሽ ቀን ላመጣው እችላለሁ። አንድ ሜካፕ የሚሰራ ቤት ሄጄ በግማሽ ቀን ላመጣው እችላለሁ። የውስጥ ውበት ግን ጊዜ ይፈጃል።
ልክ ነው።
በጥሩ ቤተሰብ ማደግ ይጠይቃል። በጥሩ የሃይማኖት አስተምሮ ማደግ ይጠይቃል። ስለዚህ እነዚህ ለምሳሌ መጽሐፍ ቅዱስም እኮ እዚህ ገላትያ ምዕራፍ 5 ቁጥር 22 ላይ እንደሚለው የመንፈስ ፍሬ ግን ይለዋል።
የአመለካከት ጉዳይ
የፍቅር፣ ደስታ፣ ሰላም፣ እምነት፣ በጎነት፣ የዋህነት፣ ራስን መግዛት ይለዋል። ይሄ የውስጥ ውበት መገለጫ ነው። ስለዚህ በተለይ internal attraction reflection ላይ ትኩረት ማድረግ ይገባል። የውስጥ ውበትን ማንጸባረቅ፣ ለሰው ጥሩ ሆኖ መታየት፣ ለሰው ትሁት ሆኖ መታየት፣ ይሄና የመሳሰለ ይሄ እዚህ ውስጥ ፈገግታ አለ፣ እውነተኝነት አለ፣ ከሰው ጋር በሰላም መኖር አለ፣ የይቅርታ ሰው መሆን አለ፣ በማህበረሰብ ውስጥ መልካም ሆኖ መመላለስ። ይሄ ራሱ የጋብቻና የፍቅር ጓደኛ የማግኘትን ጊዜ ያፋጥናል። እዚህ ላይ
ያሳጥራል እንዴ? በደንብ የፍቅር ግንኙነት እኮ ብዙ ጊዜ ሲጀመር ሰዎች በሚያዩት ነገር ይሳባሉ። በአመለካከት፣ ባለህ አመለካከት፣ በአነጋገርህ፣ በእርጋታ። አንዳንዴ እርጋታዋ ደስ ይለኛል ይባላል አይደል? እርጋታ በራሱ አንድን ሰው ለፍቅር የሚያነሳሳና ጥሩ ነገር ሳቢ ነገር ይመስለኛል።
አዎ፣ ለምሳሌ ለትክክለኛ ጋብቻ አንቺን የፈለገ ሰው አንቺን ከመጠየቁ በፊት አካባቢሽን ያጠናል መጥቶ። ማነች እምነት፣ ቤተሰቧ ማን ነው ይታያል።
ቤተሰቧ ማን ነው፣
ለዚህ ነው ብዙ ጊዜ እኮ major course ኣችሁ የምታገቡትን ሰው ማጥናት ይሁን minor course ኣችሁ ደግሞ ቤተሰቡን ማጥናት እንላለን እና ይጠይቃል። ሁለተኛ ነገር መስሪያ ቤትሽ ይመጣል። ለምሳሌ መስሪያ ቤት በየቀኑ ነው ከሰው የምትሰዳደበው ካሉት ሊተው ይችላል። እኔ አንድ ሰው ለምክር እኔ ጋር መጥቶ በጣም ወደድኳት አለ ልጅቷን፣ ግን በዛ assessment ስሰራ ሰፈሯም ሲሄድ ጸበኛ ነች አሉኛል። እንደገና መስሪያ ቤቷም ደግሞ እሷ ሳታቅ ተከታተልኳል። ከመስሪያ ቤቱ ሰው 75% ከእሷ ጋር አይነጋገርም። ኡኡ ከተባለ ግቢ ውስጥ እሷ ነች ከሰው እየተደባደበች ሲሉኝ ሀሳቤን ቀየርኩ። ምክንያቱም እንደ ተጋባን ከኔ ብትደባደብስ አለ። እንደዚህም አይነት ነገር አለ። ስለዚህ ይሄ በተለይ internal attraction ላይ መስራት አለብን። ትህትናችን ለሰው እንዲታይ፣ ታማኝነታችን ለሰው እንዲታይ፣ የውስጥ ውበታችን፣ ቅድስናችን የመሳሰለው ለሰው እንዲታይ መስራት።
እንዴት ነው ግን ማሳየት የምንችለው ደሬ?
በኑሮ ነው። በአንድ ቀን አይታይም። አሁን ልብስ በአንድ ቀን ታሳያለሽ። ልብስ አሁን ጠዋት አንድ ልብስ አሳይቼሽ ከሰዓት አንድ ላሳይሽ እችላለሁ። ይሄ ግን በአንድ ቀን አይታይም። ኑሮ ይጠይቃል። ወራት፣ አመታት ይጠይቃል።
በመቀራረብ።
ትክክለኛ ትዳር ደግሞ የፈለገ ሰው ሲቀርብ እነዚህን ነገሮች ነው የሚያየው። አነጋገሯ፣ ትህትናዋ፣ ጨዋነቷ ይላል። እሷም አነጋገሩ፣ ትህትናው፣ ታማኝነቱ፣ ስነ ምግባሩ፣ በማህበረሰቡ ዘንድ ያለው ተቀባይነት ብዙ እናወራለን በዚህ ላይ።
እንግዲህ ወደ አድማጮቻችንም እንግዲህ በስልክ መስመራችን 0115543316፣ 0115543319 በመደወል ሀሳብ አስተያየታቸውን እንዲሰጡልን ከዚህ ሰዓት ጀምሮ የአየር የስልክ መስመራችን ክፍት ነው። አዋሽ 90.7 ኤፍኤም የቤተሰብ ፕሮግራማችን ላይ ነው የምንገኘው። ውይይታችንን እንቀጥል ዳሬ።
አዎ፣ እንግዲህ ስለ external attraction reflection ወይም በተለይ internal attraction reflection፣ የውስጥ ውበትን ማንጸባረቅ በሚል ነው እያየን ያለ ነው። እንግዲህ የውስጥ ውበት የሚባሉ ነገሮችን ዘርዝረናል። ይሄ ታማኝነት፣ ጨዋነት፣ ጥሩ የፍቅር ግንኙነት ለመመስረት ማለት ነው። እነዚህን ነገር ጥሩ በቃ የሚመጥነን ሰው እንዲመጣ፣ ተመርጠን ለትዳር እንድንበቃ እነዚህን ከሰው ጋር ያለን ተግባቦት፣ መልካም ባህሪያችን፣ ለሰው መልካም ሀሳቢ መሆናችን፣ ትህትናችን እና በምንከተለው እምነት መንፈሳዊነታችን፣ እግዚአብሔርን መፍራታችን፣ እነዚህና የመሳሰሉት ነገሮች የትዳር እድልን ያፈጥናሉ።
ልክ ነው።
እንግዲህ እነዚህ በተለይ የራስን ከመቀበልም አኳያ እያየ ነው ያለ ነገር ነው።
ከዚህ ጋር ግን አንድ ነገር ማንሳት እፈልጋለሁ። በፍቅር ግንኙነት ውስጥ ሰዎች አጥብቀው የሚፈልጉት ነገር ምንድን ነው?
ቅድም እንዳልኩት ከውጭ ውበትም ይፈልጋሉ። ከውጭ ውበት ለነገሩ ውበት እንደ ተመልካቹ ነው።
ልክ ነው።
በነገራችን ላይ አሁን ይሄ ሞዴል፣ Miss ኢትዮጵያ፣ Miss አፍሪካ እየተባለ የሚመረጠው በፊት በቁመት፣ በአፍንጫ ርዝመት የመሳሰለው ነበር። ከ10 ዓመት ወዲህ ግን በዓለም ላይ የመጣው system ምንድን ነው? ሰዎች በተለየ ሁኔታ ራሳቸውን የሚገልጡበት መንገድ፣ confidence ኣቸው፣ ይሄ ነው ለሞዴልነት የሚያበቃቸው። ለዚህ ነው አንዳንድ ጊዜ የተለያየ ማንገምታቸው አይነት ሰዎች የሚመረጡት። የአድማጭ ስልክ አለ ነው እየተባለ ያለው።
አዎ፣ አብርሽ ስልክ መስመር ላይ አድማጭ አለ እያለኝ ነው።
Hello፣ ጤና ይስጥልኝ።
Hello፣ ጤና ይስጥልኝ።
ልግባ ቀድሜ።
እንደምን አለ? ማን ልበል?
እግዚአብሔር ይመስገን ሰላም ናችሁ? እንኳን ያደረሳችሁ።
እንኳን አብሮ አደረሰን።
ቀኑ ቀኑ ቢያልፍም እንኳን ያደረሳችሁ። በኢትዮጵያ ባህላችን ነው።
እውነት ነው።
እውነት ነው።
አዎ።
ከየት ነው ማን ልበል? እንተዋወቅ።
እሺ፣ ከዚሁ ከኢትዮጵያ ነው። አበበ ጉታ ከኢትዮጵያ እባላለሁ።
እሺ፣ ሀሳብ፣ አስተያየት፣ ጥያቄ?
ጥያቄ ሳይሆን በሀሳብ ላይ ሀሳብ መስጠት ነው።
በጣም ደስ ይለናል።
አዎ፣ ሀሳብ ሲሰማ ነው ሀሳብ የሚሰጠው።
ልክ ነው።
ሀሳብ ሳይሰማ ምንም አይነት ሀሳብ አይሰጥም።
ልክ ነው።
ራስን መቀበል በሚለውና የውስጣዊ ውበት በሚለው ሁለት ሀሳብ ተነስተዋል።
ልክ ነው።
ምናልባት የመጀመሪያው ርዕስ መጀመሪያ ያነሳው ልጅቷ አፍንጫ የለኝም ምናምን አለች። ይሄ ራስን መቀበል ራሷ ለመቀበሏን በደንብ አስረድተሃት ለቀጣዩ ሕይወቷ ግብዓት ሆኗታል። ግን ራስን መቀበል ደግሞ በ physically ብቻ አይደለም። ቢያንስ በምንሰራቸው ስራዎች ብዙ አይነት ስራ አለ። እኔ መኪና የለኝም፣ እኔ ቤት የለኝም፣ እኔ እንደዚህ ነኝ ምናምን የሚባል ነገር አለ። ይሄ ለትዳር መንስኤ ሊሆን አይችልም። ማንኛውም ሰው ጥሩ ስራ ጥሩ ከሰራና በራስነቱ በስራው ካመነ ነገ ሁሉም ሰው ሰው ይሆናል።
ያ ያ
እኔ እዚህ ጋር ዛሬ ምንም ሳይኖረኝ አግብቼ ምንም ሳይኖረኝ ሲል መቼም አያገባም። በይቅርታ ይደረግልኛል አድማጮች፣ በተገረዘበት አልጋ ላይ ይገነዛል እንጂ መቼም አያገባም። ግን ትዳር ሲይዝ ግን ጥረቶች ይመጣሉ። ትናንትና ከነበረ ህይወት ለዛሬ ያስባል። ትናንትና የሚያወጣውን ወጪ እየሸፈነ ለዛሬው ለነገ ህይወቱ ትክክል ኑሮ ይኖራል።
ለሌላ ሰው መኖር ይጀምራል። ልክ ነው።
አዎ፣ ራስን መቀበል በሁለት መንገድ ስለሚገለጽ ነው። ለምን በአካል ብቻ ሳይሆን ባለው ነባራዊ ሁኔታ በሚሰራው ስራ ላይ እሱም ይገለጻል። ሁለት ደግሞ ይቅርታ ይደረግልኝና ራስን መቀበል በአካል ብቻ እንዳናያት። ለምን ብዙ አሉ ወንድሞቻችን እህቶቻችን በአካል ጉዳተኛ ላይ ሆነውም ብዙ ህይወት ይመሩ አሉ። ብዙ ህይወት የሚመራ አለ። እቺ ጥንቃቄ እንድትደረግባት ነው። ሌላ ሁለተኛ ውስጣዊ ውበት የሚባለው እንደኔ በሁለት ይከፈላል። ውስጣዊ ውበት በፍቅርና በስሜት። የላይኛውን ውበት አይቶ ትዳር የሚጠይቅ፣ የላይኛውን ውበት አይቶ ወደቅኩሽ ብሎ ቶሎ የሚንሰፈሰፈው ያ ፍቅር ሳይሆን ስሜት ነው።
ስሜታዊ ፍቅር ነው።
ስሜት ነው። አዎ ስሜት ነው። ያ ስሜት ደግሞ የትም አይገልጽም። የብረት ድስት ይባላል። ያ ብረት ድስት እሳት ላይ ስታወጣው ቶሎ ይግላል፣ ስታወርደውም ቶሎ ይበርዳል። ግን ውስጣዊ ውበትን አይቶ ውስጥን ማንነትን ተያይተው ትዳር የሚጠይቁት ያ ትክክለኛ ፍቅር ነው።
ልክ ነው።
ያ ትክክል። ለምን ሸክላ ድስት አሁን እሳት ላይ ስናወጣው ቶሎ አይሰማም፣ ቶሎ ከሰማም ቶሎ አይበርድም ብናወርደውም።
አዎ።
ስለዚህ በሁለት እንዲከፈልልኝ ነው። እናመሰግናለሁ።
አዎ፣ እናመሰግናለን አድማጫችን። በእውነት ያው እንግዲህ የቤተሰብ ፕሮግራም ስለሆነ የሁላችሁም ቤተሰብ ነው። ስለዚህ እኛ ምንም እንኳን አዘጋጆች ብንሆንም ሁላችሁም እንደዚህ እየገባችሁ ደግሞ በሰል ያለ ነገር እንደዚህ እንደርሶ መስጠትን ለሌሎች አድማጮችም እንጋብዛለን። እግዚአብሔር ይስጥልን፣ እድሜ ይስጥልን።
እኔም እድሜ ይስጥልኝ፣ እግዚአብሔር ያክብራችሁ። በርቱ፣ ከጎናችሁ አለን።
እሺ።
የሚስተካከለውን ነገር እንተራረማለን።
እሺ፣ ተባረኩልን። እሺ።
ኢትዮጵያ ታፍራና ተከብራ በጀግኖች ልጇ ለዘላለም ትኑር።
አሜን አሜን አሜን።
አመሰግናለሁ።
እናመሰግናለን።
እሺ።
እናመሰግናለን።
አዎ እንግዲህ አድማጫችን በተለይ ራስን ከመቀበል አኳያ ወጣም ቢባል ነው ያሉት። Physically ብቻ አትዩት፣ ኢኮኖሚውንም ያለበት ሁኔታንም መቀበል ቢችል ልክ ነው። ሰው ያለበት ሁኔታ አንደኛ ነገር አሁን አሁን ባለንበት ሁኔታ እንድንሆን ያደረገን ፈጣሪ ነው አይደል? ሁሉም ሰው መቼም የኢትዮጵያ ሕዝብ 98 99% ሃይማኖተኛ ነው። ስለዚህ አሁን ባለንበት ሁኔታ እንድንሆን ያደረገን ፈጣሪ ነው። ስለዚህ ለማግባት እስከቻልን ድረስ፣ ለነገሩ ለማግባት ማያስችሉ የጤና ጉድለቶች አሉ። በቅዱስ መጽሐፍም ጃንደረቦች የሚባሉ ማለት ነው። ከመወለዳቸው ጀምሮ ወይም ከጊዜ በኋላ ሰው ጃንደረባ ያደረጋቸው። ከዛ ውጭ ግን ሰው ለጋብቻ እስከበቃ ድረስ እኔ በታች ነኝ ብሎ ባያስብ፣ ምክንያቱም ባለበት ሁኔታ የሚወደው ሰው አለ። አንዳንድ ጊዜ አዎ በጣም ጥሩ ሀሳብ።
አሁን እኮ አድማጫችን የሚያነሳው ነገር በጣም ጥሩ ሀሳብ ነው።
አንዳንድ ጊዜ እንደውም ብዙ ብዙ ነገር ትዝ እንዲለኝ ያደረገ አድማጫችን፣ አንዳንድ ጊዜ ሰዎች አይተሽ ከሆነ ሰርግ ላይ ሰርግ ሲፈጸም ምን ነክቷት ነው ይሄንን፣ ምን ነክቶት ነው ይችን ይላሉ። Physically ነው የሚያዩት። እነሱ ባዩበት እይታ ግን አግቢው አላየም። እነሱ ባዩበት እይታ ዝቅ ያደረጉትን አግቢው ሊወድ ይችላል። ለምሳሌ አንድ expect የማይደረግ ነገር ሊልሽ ይችላል። በቃ ለምሳሌ ያ ቅድም ራሷን መቀበል ያቃታትን ባላፍንጫዋን ልጅ ያገባው ሰው ከዛ ወዲህ ጊዜ አግኝተን ሳወራው ምኗ ነው ደስ ያሉት? ፈገግታዋ አለኝ። ፈገግታዋ በቃ የደስ ደስ አላት አለ። አይገርምም?
ይገርማል በጣም።
ስለዚህ ውበት እንደ ተመልካቹ ነው።
እንደ ተመልካቹ ነው። ልክ ነው።
ያንን ነው። ሁለተኛም ነገር ራስን ከመቀበል አኳያ ብዙ ሰው የሚጨነቀው ወደፊት ስለ ገንዘብ ስናነሳ እናነሳዋለን ብዬ ነው። ብዙ ሰው አሁን የሚማረረው እኔ ይሄ የለኝም፣ እኔ ይሄ የለኝም፣ እኔ ይሄ የለኝም እያለ ነው። ግን እኮ አንድ ሰው መኪና የለኝም ብሎ ከሚማረር ይልቅ ስለ እግሩ ፈጣሪ ማመስገን አለበት። አይደለም እንዴ?
ልክ ነው።
መቼም ሌሎች የሆነ ነገር የለኝም ብሎ ከማማረር ይልቅ የሆነ ነገር አለኝ ብሎ ማመስገን ልክ ናቸው አድማጫችን። ራስን መቀበል ከብዙ ነገር አቅጣጫ ማየት ይገባል።
በደንብ በደንብ ያውም በሁለት ከፍለው ነው ያሳዩት።
ስለዚህ ራስን ከመቀበል አኳያ በተለይ አዎ
እንደውም እኔ ስሜታዊነት ላይ በደንብ ልናወራበት ይገባል ብዬ አስባለሁ።
እሱ ወደፊት እናወራበታለንም ብዬ አስቤያለሁ።
አዎ
በተለይ ግን አሁን ትንሽ እንድናወራ የምንፈልገው ስለ ውስጣዊ ውበት ነው። ውስጣዊ ውበትን ማንጸባረቅ ወይም ደግሞ internal attraction reflection የሚባል ነገር አለ። ውስጣዊ ውበት ማለት ትህትናን፣ ታማኝነትን፣ በጽድቅ መመላለስን፣ ሰውን ማክበርን ውስጣዊ ውበት መገለጫ ነው።
ውስጣዊ ውበት
ለምሳሌ አሁን አድማጫችን አድራሻ ስንል ራሱ ኢትዮጵያ ነው ያሉን። ይሄ ራሱ ምን ያህል እንደበሰሉ ነው የሚያሳየው። ከኢትዮጵያ ነው ያሉት አገላለጣቸው። ይሄ አሁን የውስጥ ውበት መገለጫ ነው። ስለዚህ ውስጣዊ ውበት፣ አዎ ማንነትን ጠንቅቆ ማወቅ፣ ሰውን ማክበር፣ ለሰው value መስጠት፣ ሰውን በሰውነቱ መውደድ፣ እነዚህና የመሳሰሉት ነገሮች ለትዳር የመመረጥ እድልን ያሰፋሉ።
ማንነታቸውን ጠንቅቀው የማወቅ ነው። ልክ ነው።
ለምሳሌ አንዳንድ ሰው ይቀርብና እኔ ጋብቻ አማካሪ ስለሆንኩ ነው ብዙ ወጣቶች እኔ ጋር ይመጣሉ። ቀርቢያት ነበር አንዲት ሴት physically በጣም ቆንጆ ነች፣ ስቀርባት ግን ነገረኛ ነች ነገረኛ ነች ይልሻል።
እንደጠበቅኳት አላገኘኋትም።
ስለዚህ እኔ ከዚህ ይልቅ እንደው physically attract ባታረግም እንደው ነገረኛ ያልሆነች፣ ጨዋ የሆነች፣ ሰላማዊ የሆነች ይልሻል። እና ስለዚህ ይሄ ሰው የውስጥ ውበት ነው የሚፈልገው። ሁለት አይነት ውበት እንዳለ ግን መስማማት አለብን። የውስጥ ውበት ይሄ ከታማኝነት፣ ከትህትና፣ ከእውነተኝነት፣ ከተግባቦት ጋር የተያያዘ ነው። ወጣቶች በጊዜው እንዲያገቡ ከፈለጉ እዚህም ላይ መስራት አለባቸው። እንደውም
ሲያዩት ያላማረ ሲበሉት አይጥምም ይባላል እኮ።
አዎ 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 አዎ
እንደዚህ የሚባልም እኮ አባባል አለ በሀገራችን። ስለዚህ መጀመሪያ ሰው ልቡ ይደነግጣል።
አዎ
ከዛ በኋላ ነው ቀርቦ በመቀራረብ ነው ውስጣዊ ውበትን ማግኘት የሚቻለው።
አዎ አዎ ውስጣዊ ውበትን በመቀራረብ ማግኘት ይቻላል። ግን ማህበረሰብ ውስጥም አብረው የሚኖሩ ከሆነ አንድ አካባቢ፣ አንድ ትምህርት ቤት፣ አንድ መስሪያ ቤት፣ አንድ ቤተ ክርስቲያን ወይም አንድ ሃይማኖት ተቋም የሚመላለሱ ከሆነ ያውቃል። እቺ ልጅ እኮ ጥሩ ነች፣ ሰላምተኛ ነች ይላል። ሰላምተኛ ነው፣ ትሁት ነው፣ እንትን ነው።
እንዲሁ በማየትም እኮ አንዳንድ ሰዎች እኮ ሰዎችን ይጠላሉ።
አዎ አዎ እና አዎ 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 ከዛ መጀመሪያ ያንን ያይና ከዛ ወደ መቅረብ ደግሞ step ይመጣል።
ግን ቀርቤ ሳይሽ እኮ እንደዚህ አልነበርሽ፣ አትመስለኝም ነበር፣ አትመስኝም ነበር ይባባላሉ።
ከዛ አንጻር ነው።
አዎ ግን
Anyway ግን ውስጣዊ ውበት በጣም አስፈላጊ ነገር ነው።
በጣም በጣም አድማጮቻችንም እንግዲህ በዚህ ጉዳይ ላይ የሚሳተፉ ይመስለኛል። እንግዲህ ከትዳር በፊት መጠናናትስ አስፈላጊ ነው ወይ የሚል ሀሳብ አንስቼላቸው ነበረ። ምላሽ ይሰጣሉ። እንግዲህ የስልክ መስመራችን በጣም እየተጨናነቀ ስለሆነ እስኪ እዚህ ላይ እኔ እናንተ እናውራበት።
አዎ፣ ከትዳር በፊት እንግዲህ መጠናናት ያስፈልጋል ወይ? ያስፈልጋል፣ ያስፈልጋል። ምንድን ነው ይሄ ራሱን የቻለ ርዕስ ነው። ምንድን ነው የሚጠናኑት ብለን ስንል
ቅድመ ጥንቃቄዎች መካከል ስለሚገባ ብዬ ነው።
አዎ፣ ከእጮኝነት በፊት ነው። ከእጮኝነት በፊት፣ አዎ፣ ከእጮኝነት በፊት አንዳንድ ነገሮችን ማጥናት ይገባል። ለምሳሌ ከዚህ በፊት አግብቷል ወይ አግብታለች ወይ? ከዚህ በፊት እጮኛ ብዙ ጊዜ ይዛ ትታለች ወይ ይዞ ትቷል ወይ? ይሄ በራሱ አደጋ አለው። ለምን ተወ? ለምንድን ነው እየያዘ የሚተወው? እሷን ይዞ እንዳይተዋት ምን ዋስትና አለው? ይህንን ለምንድን ነው እየያዘች የምትተወው? በቃ
ምንድን ነው እኔ የጎደለው ነገር?
እንዳትተው ምን ዋስትና ምንድን ነው? ይሄንንም ማየት ያስፈልጋል። እንደገናም ቅድም እንዳልኩት በአካባቢው ላይ ያለ ተቀባይነት፣ መልካም የህይወት ምስክርነት፣ በቤተ እምነት የሚመላለሱ ከሆነ በዛ ያለን ተሳትፎ የመሳሰለውን ነገር፣ እንግዲህ ግጭት በኋላ የሚያመጡ ይሄ የእምነት ልዩነት የመሳሰሉትን ነገሮችም ግጭት እንዳያመጡ ለዚህም ምን መስራት አለብኝ አስቀድሜ ለማለት እነሱንም ነገሮች ማየት፣ በመስራ አካባቢ ያለ ባህሪን ማየት፣ በመኖሪያ አካባቢ ያለ ባህሪን ማየት፣ እነዚህን ሁሉ ጊዜ ወስዶ ማጥናት ያስፈልጋል። ግን ብዙ ወጣቶች ምን ስህተት ይሰራሉ መሰልሽ እምነት? አንዲትን ሴት እንዳዩ ሊጠይቁ ይፈልጋሉ።
ስለ ማንነቷ
ስለ ማንነቷ ሳያውቅ ግን ቢያንስ እንደው አድራሻ ተለዋውጠው የት ነው ሰፈርሽ፣ የት ነው ሰፈር ተባብሎ ከመጠየቁ በፊት ሻይ ቡናም እየተባባሉ አድራሻዋን አካባቢዋን ቢያጠና፣ ማነች፣ ማን ነው፣ ምንድን ነው የሚሰራው፣ ምንድን ነው የምትሰራው፣ እሱም ቢጠናኑ ጥሩ ነው። ምናልባት የቀረባት ሰው ባለትዳርም ሊሆን ይችላል።
ልክ ነው።
ባለትዳርም ሊሆን ይችላል።
አሁን እኛ የምናወራው ነገር
እያንጫጫ እንዳላገባ ሰው ቀለበቱን አውልቆ ቀርቧትም ሊሆን ይችላል። እሷም እንደዚሁ። ስለዚህ ይሄንን ዋና ዋና ነገሮች ማየት ከዛ በኋላ ነው ወደ መጠያየቅ ቢመጡ ጥሩ የሚሆነው።
አይ ፍቅር ያው ድሮና ዘንድሮ የሚባል ነገር አለ። አሁንም እኛ የምናወራው የበፊቱን ነው፣ በፊት ነው ይሄ ነገር። አሁን ግን አለ ብዬ አላስብም ይሄ ነገር።
አዎ ይኖራል። ትክክለኛ ዓላማ ያለው ሰው በነገራችን ላይ ይህንን ዘዴ ይጠቀማል።
እንደው አንተ
ትክክለኛ ዓላማ ያለው ሰው፣ አዎ፣ ትክክለኛ ዓላማ ያለው ሰው ይህን ዘዴ ይጠቀማል። አለበለዛ ግን በጣም አስደንጋጭ አስደንጋጭ ነገር ይገጥማል። ለምሳሌ እኔ ጋር ለምክር ከመጡ ሰዎች ልንገርሽ፣ የሆነ ሌላ ክልል ነው የሚኖረው። ከዛ ሌላ ጫፍ ክልል ይሄዳል። ከሰሜን ክልል ወደ ደቡብ ክልል ስራ ይገባል። ከዛ በኋላ ያገባል፣ ሌላ ያገባል፣ ሌላ ያገባል። በጣም ቢገርምሽ የሁለት ልጆቹ እናት አለች። በአመት ሶስቴ ይሄዳል እሷ ጋር ለበዓል ይሄዳል፣ ምና እያሳበረ ይሄዳል። ስራው ፍቃድ የለውም እያለ። ከዚችኛዋ ሚስቱ ደግሞ field ተላኩ እያለ ይሄዳል። ልብ አድርጊ።
ይገርማል በጣም።
ከዛ በኋላ ነው እንግዲህ አዲስ አበባ መታ ያቺ አንድ የእነሱ አካባቢ ሰው እዛ ሰውየው ያለበት አካባቢ የሚኖር ከዚህ በፊት ከሚስቱ ከዛ አዲሷ ሚስቱ ልጅ ወልዷል እና ያየዋል እና እንዴት ነው እንዴ ምንድን ነው የማየው ሲል አይ እኛ እኮ በቃ አልተስማማንም ተለያየን ይለዋል። ግን ከዛች አልተለያየም። ከዛ ያ ሰው ደግሞ ሌላ ጊዜ አገር ቤት ለቅሶ ሊደርስ ሄዶ በቃ የእናንተ ነገር ሽማግሌ ጠፋ እንደዛ ሆኖ ቀረ፣ ባለፈው እኮ ከአዲሱ ሚስቱ ጋር አግኝቸው ይላታል። በቃ በዚህ ምክንያት አወቀች፣ እኔ ጋር መጣች ማለት ነው። ያው ለመጽናናት ለምክር ለመሳሰለው። ከዛ በኋላ በህግ አግባብ የሚጨርሱን ነገር ጨረሱና አንዳንድ ጊዜ እንደዚህ አይነትም አደጋ ውስጥ መግባት አለ።
መተዋወቅ በጣም አስፈላጊ ነገር ነው።
መተዋወቅ ያስፈልጋል።
በፊት ነው አሁን ቤተሰብን ማጥናት እሷን ማጥናት ምናምን ብዙ ጊዜ እንደውም በቤተሰብ የሚመጡ ትዳሮች ጥሩ ናቸው።
ዛሬ ያለሁበት ለምሳሌ ዛሬ አንቺ ያለሽበት ኮንዶሚኒየም building ላይ ምንድነው ስቱዲዮ ተከራይቶ ሊኖር ይችል ይሆናል። ግን ከተከራየ 6 ወሩ ይሆናል። ከ6 ወር በፊት የት ነበር ይሄ ሰውዬ? አየሽ፣ አይቶ ቢጠይቅሽ አዎ በቃ ዛሬ እንዲህ ነው ብቻውን ነው ልክ ነው። ግን በፊት የት ነበር? የፈረሰ ቤተሰብስ አለው ወይ? ይህንንም የማጣራት ኃላፊነት የት ነበርክ? ከነማን ጋር ነበርክ? ምን ከተማ ነበርክ? መጠየቅ ይገባል። እንዴ መኪና እንኳን ስንገዛ company አጣርተን አይደል የምንገዛው? ስንት ዓመተ ምህረት ተመረተች? መሪ ዞሯል ወይ? ሰውየው ብዙ ነገሩ ዞሮ ይሆናል። ስለዚህ መሪ ዞሯል ወይ ብለን ጠይቅ የለ እንዴ? ስለዚህ ከዚህ አኳያ በተሻለ መጠን ትልቅ ለምን life ነው ጋብቻ ነው የሚመሰረተው። ጋብቻ ደግሞ በህይወት ዘመን አንዴ ነው የሚመሰረተው። ልክ ነው። አንዳንድ ሰው እንዲህ ይላል፣ ቀለል አድርጎ ካልተስማማ እንለያያለን ምናምን ሊል ይችላል። ግን በእኛ ሀገር ደግሞ ትዳሩ ሲፈርስ ፈት ነው የምትባየው። እሱም ፈት ነው የሚባለው። ሴቷ ብቻ ያው ሴቷ ላይ ይከብዳል እንጂ እሱም እንዲሁ ነው የሚባለው። እሱ እኮ እንደዚህ አግብቶ የፈታ ልጆቹን በትኖ ምናምን ነው ማህበረሰቡ ዘንድ ያለ
ስለፈታም በመካከል ያለውን ችግር ብዙ ሰው አይረዳም።
አዎ። ስለዚህ በተቻለ መጠን አስቀድሞ በደንብ አጥንቶ እጮኝነቱ ከመጀመሩ በፊትም በደንብ ማጥናት ይገባል።
በማንኛውም እንግዲህ የሃይማኖት አስተምሮ ትዳር አንድ ሰው ለአንድ ነው።
አንድ ሰው ለአንድ።
ከተጀመረም መለያየት የሚባል ነገርም የለም።
አይደገምም። ሚስት አይደገምም፣ ባል አይደገምም።
ባልም አይደገምም።
አሁንም አድማጮቻችን በደንብ ለሌላውም ለወዳጆቻቸው እንዲነግሩ የምፈልገው ወዳጆቻ ጫማ ይድገም ሰው፣ መኪና ይድገም፣ ቤት ይድገም፣ ሚስት አይደገምም፣ ባል አይደገምም። በቃ ንግድ ድርጅት ይድገም ይድገም፣ ቢዝነስ ይድገም፣ ዜግነትም ይድገም። ኢትዮጵያዊ ነበር ነገ አሜሪካዊ ሊሆን ይችላል። ሚስት ግን አይደገምም፣ ባል ግን አይደገምም። ይህን ቁርጡን አውቆ ነው ሰው መግባት ያለበት።
ለዛ ነው አሁንም ጥንቃቄዎች ላይ እያወራን ያለ ነው።
የዚህ ፕሮግራም ዋናው ዓላማ ይሄ ነው። ዋናው ዓላማ ይሄ ነው።
ልክ ነው። አድማጮቻችን እንግዲህ ሀሳባቸውን በ0115543316 እንዲሁም 0115543319 በጽሁፍ መልእክት 6804 ላይ text ሊያደርጉልኝ ይችላሉ። በአዋሽ 90.7 ኤፍኤም የቤተሰብ ፕሮግራማችን ላይ ነው የምንገኘው። ቅድመ ጥንቃቄዎች ላይ እያወራን ነው የምንገኘው ዛሬ።
የእጮኝነት ቅድመ ጥንቃቄ።
እውነት ነው።
እጮኝነት ከመጀመር ለምን እጮኝነት ከተጀመረ በኋላ እጮኝነት ከተጀመረ በኋላ መቋረጥ የለበትም።
በጣም አስፈላጊ ነገር ነው በነገራችን ላይ። የለበትም።
አዎ። ስለዚህ አስበው ነው በደንብ
በደንብ አስበው መግባት ያለባቸው።
እንግዲህ ያው በተለይ ቅድመ እጮኝነት የሚደረጉ ዋና ዋና ጥንቃቄዎችን ነው
እያነሳን እያወራን የነበረው።
እያነሳን ያለ ነው። እንግዲህ በዚህ ውስጥ ውስጣዊ መስህቦችና ውጫዊ መስህቦችን reflect ማድረግ ያስፈልጋል ስንል ነበር።
አዎ፣ እዚህ ጋር አንድ ነገር ማንሳት እፈልጋለሁና ብዙ ጊዜ ሰዎች በርቀት ሳያት በጣም ወድጃታለሁ፣ ቀርቤ ሳያት ግን ብዙም አልተመቸችኝም የሚሉ ነገሮች ብዙ ጊዜ ያነሳሉ። ይሄ ለምንድን ነው?
አዎ፣ ጤነኛ ጥያቄ ነው ይሄ። ጤናማም እይታ ነው። ምክንያቱም በርቀት አይተው ከቀረቡ በኋላ የሚያዩት ነገር አለ። ከቀረቡ በኋላ የሚታዩ ነገሮች ምንድን ናቸው? ቅድም አድማጫችንም እንዳነሳው አንደኛ ስራ ወዳድነቷ፣ እንደገና ቤተሰቧን ማገዟ፣ ለቤተሰቧ ስፍራ መስጠቷ፣ ታላላቆችን ማክበሯ፣ ከሰው ጋር በሰላም መኖሯን ይህንን ያያሉ። ወይም ደግሞ እሷም ደግሞ እሱን ታያለች። የመጀመሪያው እሱ ነው። ሌላው ደግሞ ሰዎች ከቀረቡ በኋላ ብዙ ነገርን መንጥረው ያያሉ። ብዙ ነገርን እና ወደፊት ስጋት ውስጥ ይገባሉ። ስጋት ውስጥ ይገባሉ። ለምሳሌ ይሄ ሴቶቹ ብቻ አይደሉም፣ ወንዶቹም ይላሉ። ወንዶቹም እሷን ቀርቤ ካየኋት በኋላ ይላል፣ ሴቷም እሱን ቀርቤ ካየኋት በኋላ ይላል። ለምሳሌ ሴቶች የሚሉትን ልንገርሽ፣ በሩቅ ሳየው ደስ ብሎኝ ነበር፣ ግን ቀረብ ብዬ ሳየው ብዙ ጊዜ ሱሪውን ጥሎ ነው የሚሄደው የሚሉ አሉ። ብዙ ጊዜ እንትኑ ቀረብ ሲሉት ጠረኑ አይመችም፣ ወይም ቀረብ ስትባል ጥሩ ጠረን የለም የሚሉ አሉ። ሰው ቀረብ ሲል ብዙ ነገር ያያል፣ ብዙ ነገር ያያል። ስለዚህ ወንዶች የሚጠሉትን ነገር መሰረት አድርገው ሴቶች መጠንቀቅ አለባቸው። ሴቶች የሚጠሉትን ነገር መሰረትም አድርገው ወንዶች መጠንቀቅ አለባቸው።
ሴቶች የሚወዱት ምንድን ነው? ወንዶችስ የሚወዱት ነገር ምንድን ነው የሚለውን እስኪ እናንሳ።
እሱ ጥሩ ነው። ለምሳሌ ከ physical appearance አኳያ ሴቶች በተለይ የኢትዮጵያ ሴቶች፣ ኢትዮጵያ ውስጥ አይደል ያለ ነው። የኢትዮጵያ ሴቶች ወንዳ ወንድ ወንድ ወንዳ ወንድ ወንድ ማለት እንደ ኢትዮጵያዊ የሚናገር፣ እንደ ኢትዮጵያዊ ሰው የሚያከብር፣ እንደ ኢትዮጵያዊ ትሁት፣ እንደ ኢትዮጵያዊ የሚለብስ።
ይወዳሉ።
አሁን ይሄ የአውሮፓው የአሜሪካው ያደጉት ሀገሮች reflection እኛ ሀገር ላይ ትንሽ biasedness እየፈጠረ ነው።
ልክ ነው።
ስለዚህ እንደ ኢትዮጵያዊ ለምሳሌ እኔ አሁን ከዘመኑ አለባበሶች ባነሳልሽ ትንሽ እኔ የማህበረሰብ ሳይንስ ባለሙያም ስለሆንኩ በጥናት አምናለሁ። ለምሳሌ ይህን ውይይት ስናዘጋጅ፣ ይህን ሬዲዮም ስናዘጋጅ አንቺም ታውቂያለሽ፣ በጥናት ላይ ብዙ ጊዜ ፈጅቶብናል አይደል? ይህንን ፓተንት ይዞ ለመምጣት። እና ብዙ ጊዜ ሳጠና አሁን ያለው የወጣቶች ምንድን ነው የማትወዱት ነገር ብዬ ወንዶች ላይ፣ ማነው ሴቶች ላይ questionnaire በትኜ የወጣት ወንዶች የማትወዱ ስል ሁሉም 90 ምናምን በመቶ የጠቀሱልኝ ነገር ምንድን ነው? ሱሪያቸውን ከፍ አስደርጉልን ነው ያሉት። አየሽ፣ ሱሪ ውስጡ ሱሪው የታየ ነው የሚሄደው፣ እታች ወርዶ ነው የሚሄደው። ግን ደግሞ ኢትዮጵያዊ ወንድ ደግሞ ቀበቶን ጠበቅ ያደረገ ነው አይደል? አይደል? እንደውም ቀበቶ በእኛ ሀገር አስተሳሰር ከፍ ያለ ነው። ግድ የለም ከፍታ ይቅር፣ ግን ቦታው ዋናው ቦታ ላይ ቢያደርጉት ለጤናም ይጎዳል። ዝቅ ብሎ ታች ላይ ቀበቶ ሲታሰር ማለት ነው።
የምዕራባውያንን ተጽዕኖ አይፈልጉትም።
እነዚህ አይነት እንትን የሆነ ኢትዮጵያዊ የሆነ የጸጉር አቆራረጥ፣ ኢትዮጵያዊ የሆነ አለባበስ፣ ኢትዮጵያዊ የሆነ ወንድ፣ ኢትዮጵያ የሚሸት እንደዛ አይነት ወንድ ይፈልጋሉ።
ኢትዮጵያዊ የሆነ ወንድ፣ ወንዳ ወንድ የሆነ
ወንዶቹ ጋር ደግሞ ስንመጣ ሴቶቹ ጋር በማንነቷ በትክክል ማለት ይሄ ማለት exaggerate ባልሆነ መንገድ ሜካፕ የተደረገች ማለት ሜካፕ ባትደረግ ይመረጣል። ግን ከተደረገች ደግሞ exaggerate ሳይሆን አንዳንድ ጊዜ
አይ ሜካፕ እንኳን ብዙ ወንዶች አይፈልጉም።
ብዙ ወንዶች አይፈልጉም። ለምንድን ነው? Nature ኡን ስለሚፈልጉት ነው፣ ስለሚቀኑ አይደለም። አሁን ብዙ ሴቶችን ስናናገር ባሌ ሜካፕ አይፈልግም፣ እሱ ስለሚቀና ነው።
እሱ ጸጉር አይፈልግም፣ ሜካፕ አይፈልግም።
ግን ለምን ስለ መቅናት ብቻ
ብዙ ወንዶች እንደውም ቀሚስ የምታደርግ ሴት ይወዳሉ።
አዎ፣ እንትን ነዋ፣ ኢትዮጵያዊ ሴት ነች። ኢትዮጵያ ኢትዮጵያ የምትል ነው የሚፈልጉት። ኢትዮጵያ ለነገሩ ሰው ሱሪ የሚያደርገው ለማጌጥ ብቻ አይደለም፣ ከጤናም አኳያ የሚያደርጉ አሉ። ለፍጥነትም ይመቸናል ሱሪ የሚሉ እንደፈለጉም ለመንቀሳቀስ የሚያደርጉ
እንደፈለጉ ለመንቀሳቀስ። እንግዲህ ባሎች ካልወደዱ ምን ይደረጋል?
አዎ፣ ያንን በተቻለ መጠን ኢትዮጵያ ኢትዮጵያ የምትል ሴት፣ ቤቷን የምትወድ፣ አዎ፣ እንደዛ ቅድመ ጋብቻ ላይም ቅድመ እጮኝነትም ላይ ኢትዮጵያ ኢትዮጵያ የምትል ሴት ለምሳሌ ቤተሰቧን የምታግዝ፣ ከቤተሰቧ ጋር በሰላም የምትኖር፣ ሰፈር ውስጥ በመጥፎ ስነ ምግባር ስሟ የማይጠራ፣ ቤተሰቧን በስራ የምታግዝ ስንል ለምሳሌ ከእንጀራ ጋገራ፣ አሁን እንጀራ የማይጋግሩ ሴቶች እየመጡብን ነው ከኋላ።
ቤቷን የምትወድ፣ ልጆቿን የምትንከባከብ። ሰዎችን የምታከብር፣
አዲስ batch አለ፣ እንጀራ የማይጋግር batch እየመጣብን ነው። ሽንኩርት የማይከትፍ batch፣ እንጀራ የማይጋግር batch እየመጣብን ነው ከኋላ። ግን እኛ ደግሞ በአንድ በኩል በተለይ ጋብቻ ላይ የምንሰራ ሰዎች የምናሰብረው ወንዶችም ልመዱ፣ ወደፊት የቤት ሰራተኛ ለመቅጠር afford ማድረግ አንችልም፣ አይቻልም።
አይቻልም።
ስራ ልመዱ፣ ወጥ መስራት፣ እንጀራ መጋገር ወንዶቹን ልመዱ ስንል አንዱ አንድ ቀን ምን አለኝ፣ የሆነ ቦታ training ሰጥ፣ ሴቶቹ አቁመውት እኛ እንድንተካ ነው ወይስ እኩል ስሩ ለምን አትሉንም? ሴቶቹ እኮ ራሱ ከወንድ ብሰዋል አለኝ። ስለዚህ
ይሄም የቤተሰብም ተጽዕኖ አለበት በነገራችን ላይ።
ይሄንንም ያህል ሰው ኢትዮጵያ ኢትዮጵያ የምትሸት፣ ኢትዮጵያ ኢትዮጵያ የሚሸት ወንድና ሴት ይፈልጋል። ወንዱም ኢትዮጵያ ኢትዮጵያ የምትሸት ሴት ይፈልጋል። ሴቷም ኢትዮጵያ ኢትዮጵያ የሚል ወንድ ትፈልጋለች። እዚህ ላይ ተመርኮዥና ጥያቄ።
ስለዚህ ኢትዮጵያዊ ወንድ ኢትዮጵያዊ ሴት ለትዳር በጣም አስፈላጊ ነው።
አዎ አዎ፣
ኢትዮጵያዊ መሆን ያስፈልጋል።
ኢትዮጵያዊ መሆን ያስፈልጋል። ራሱ
ባህሉን የሚያውቅ የ culture ግጭት እኮ በባለፈውም እንደውም እያነሳን ነበር።
እያነሳን ነበር። ባህሉን ማወቅ ባህሉን ማወቅ ያስፈልጋል።
ያስፈልጋል።
ከኢትዮጵያዊ ሴት የሚጠበቅ ነገር አለ። Even ወላጆቻችንም የሚጠብቁት ነገር አለ።
መልክ ብቻ አይደለም።
መልክ ብቻ አይደለም። ወላጆቿ የፈለገ እኮ ሜካፕ ተሰርታ ብትመጣ እናቴ ጋር እኮ ባስተዋውቃት መጀመሪያ ጎሽ አንገቷን ሰበር ያደረገች ነው። መጀመሪያ ስለ አንገት መስበር ነው የምታወራው። ይሄ ነው እኛ አዎ ስነ ምግባር ነው።
ስነ ምግባር ነው።
ይሄ ማለት ግን depression ውስጥ ትግባ ማለት አይደለም። ግን አግባብ በሆነ መንገድ ሁሉንም ነገር በአግባቡ ማድረግ።
አሁን ግን እንደዚህ አይነት ነገሮችን እያየን አይደለም። አሁን ባለን የአኗኗር ዘይቤ እንግዲህ ዘመናዊነቱም እንግዲህ እያሸነፈ ሊሆን ይችላል። ብዙ ጊዜም ቤተሰብም ይሄን ነገር እየተወው ነው። ልጆቻችን ስናሳድግ በዚህ መልኩ አይደለም እያሳደግን ያለ ነው። ስለዚህ ቤተሰቦችም የራሳቸውን ሚና መወጣት አለባቸው። ልጆቻቸውን ሲያሳድጉ ኢትዮጵያዊ የሆነች ሴት እንድትሆን አድርገው እንደ እናቱ አይነት ሴት፣ ብዙ ጊዜ እንደ እናቴ አይነት ሴት መሆን እፈልጋለሁ የሚሉ ሴቶች አሉ። የእናታቸውን trend ይዘው ማደግ የሚፈልጉ።
አዎ እናቶችም ኃላፊነታቸውን መወጣት አለባቸው። ልጆቹ ወደ እንትኑ ብቻ አሁን ይሄ ማህበራዊ ድረገጹ ላይ ወደሚያዩት ብቻ ነው የሚወሰዱት። ሞዴል የሚያደርጓቸው አሉ ከውጭም ከሀገር ውስጥም።
ቤተሰብ ነጻ እናድርጋቸው በሚል።
አዎ ቤተሰብ ነጻ እነሱ በቃ በቲክቶኩም በምኑም በምኑም ሞዴል የሚያደርጓቸው አሉ፣ በሚዲያውም ሞዴል የሚያደርጓቸው አሉ። እነዛ ሰዎች ያደረጉት ነገር ትክክል ይመስላቸዋል። ስለዚህ እኛ ሀገር ሞዴል እንሆናለን የሚሉ ሰዎችም ላይ መስራት ያስፈልጋል። ለምሳሌ አርቲስቶች ላይ፣ ታዋቂ ሰዎች ላይ ማህበረሰብ እናንተን ይከተላችኋል፣ ህዝብ ይከተላችኋል። እና አለባበሳችሁ ኢትዮጵያ ኢትዮጵያ ይሁን፣ ውበት አጠባበቃችሁ ኢትዮጵያ ኢትዮጵያ ይምሰል ብለንም ይሄ ማለት ግን እንደ ሁሌ የሀገር ባህል ልብስ ለብሰው ሁሌ ሴቷም ቀሚስ ጎታ ትሂድ ማለታችን አይደለም። አድማጮች እንዲረዱ ልንፈልገው ግን በጣም ወጣ ባንል እኛ የሚያምርብን ነገር አለን። እኛ የራሳችን ነገር አለን። እኛ እንደውም ነጮቹ ከኛ የሚኮርጁት ነገር አለን። በጣም የሚያስውብ አሁን ይህን ሰሞን እስቲ ወጣ ብለሽ አዲስ አበባ ውስጥ ስታይ የበዓል ሰሞን አያምሩም?
በጣም።
ሰው ወንዱ ያምራል፣ ሴቱ ያምራል። የለበሱት ልብስ የሀገር ባህሉ ልብስ ያምራል እኮ በጣም። እኛ እኮ እናምራለን፣ እኛ እናምራለን።
ልክ ነው።
እኔ አሁን አንድ ቀን በዚህ በፍል ውሃ ጋር drive አደርጋለሁ እና ሳረግ አንድ ቤተሰብ ናቸው።
ባለን ነገር መኩራት መቻል
ሴቷ፣ ወንዱ፣ አባት፣ እናት በሙሉ የሀገር ባህል ለብሷል። እና አንዱ ወንድ ልጅ ወጣት ነው እንግዲህ እምቢ ብሏቸው ይሁን ስለሌለው ይሁን አላውቅም፣ መሀላቸው ቅድም ያልኩሽን አይነት ጉልበቱ ጋር የደረሰ ሱሪ ለብሷል፣ ጸጉሩን አቆሟል። የሚገርምሽ ነገር መካከላቸው ሰው ራሱ አይመስልም።
ግን ጥልጌጥ ነው።
የሆነ አውሬ የገባ ነው የሚመስለው መሀላቸው አብሮ ሲሄድ ራሱ። እና እንደው ለዛን ቀን እንኳን ቢመሳሰል ብዬ ትንሽ ተቻረገኝ በጣም። እና እኛ ኢትዮጵያ ኢትዮጵያ ስንመስል ነው የሚያምርብን።
አዎ ወላጆች ለትምህርት እንደምናዘጋጃቸው ሁሉ ለትዳርም ልጆቻችንን ማዘጋጀት አለብን። ወንድ ልጆቻችንም ሴት ልጆቻችንም እንደዛ ብለን
የዚህም ፕሮግራም ዓላማ ይሄ ነው። ጥሩ በጥሩ ስነ ምግባር የተቀረጹ
ያው ትዳር የማይቀር ነገር ነው። ሁላችንም የመጨረሻው ግባችን እሱ ነው የሚሆነው።
አዎ ለምሳሌ ቤትሽ ውስጥ ሶስት ልጆች ቢኖሩ ከባለቤትሽ ጋር ያፈራሻቸው እና ይሄ ጋብቻ አንድ ጋብቻ ብቻ አይደለም። ይሄ ቤተሰብ አንድ ቤተሰብ ብቻ አይደለም። አንዱ ቤተሰብ አሁን ተመስርቷል። ሶስት ታሳቢ ቤተሰብ ደግሞ አለ።
እንደ ወደፊት የሚመሰረት
ወንድ ልጅሽም ሚስት ያገባል፣ ሴቶቹም ልጆችሽ ደግሞ ባል ያገባሉ። ስለዚህ ሶስት ቤተሰብ ይሆናል ማለት ነው። እነሱ ደግሞ ሲወልዱ ሌሎች ሶስት ሶስት ቤተሰብ ቢኖር አንቺ ቤት ውስጥ በአጠቃላይ መልኩ እንደው በዘመንሽ የምታየው እስከ ልጅ ልጅ ብታይ ቢያንስ 20ና 21 ቤተሰብ አለ። እነሱ ላይ ሰራን ማለት መጪው ትውልድም ላይ ሰራን ከዚህ አኳያ ጥንቃቄ አዎ፣ ይሄንን ነገር ያያል ሰው።
ሰራን ማለት ነው። ስለዚህ ቤተሰቦችም የራሳቸውን ኃላፊነት ሊወጡ ይገባል።
ኢትዮጵያ ኢትዮጵያ መሽተቱን ሰውን ያያል። ይህንንም ግምት ውስጥ መክተት ይገባል። አፍታ ቆይታ ደግሞ አርገን ስንመጣ እናያለን ሌላውን።
ያው ኢትዮጵያዊ ቤተሰብ እንግዲህ ለመፍጠር ነው የእኛም አላማችን። እንግዲህ አድማጮቻችንም በስልክ መስመራችን ላይ እየገቡ አስተያየት እየሰጡን ነው የሚገኙት። ያው የስልክ መስመራችሁ ትንሽ ተጨናንቋል የሚል ነገር ነው እየሰጡን ያሉት። 0115543316 እንዲሁም 01155433 እንዲሁ 19 ላይ በመደወል ልምድችሁን ሀሳባችሁን ልታካፍሉን ትችላላችሁ። የስልክ መስመራችን ላይ አድማጭ አለን። ሄሎ።
ሄሎ፣ ጤና ይስጥልኝ። እንደምን ዋላችሁ?
እግዚአብሔር ይመስገን።
እግዚአብሔር
መምህር ጌትነት ከሰሜን ጎንደር።
ሰሜን ጎንደር እንዴት ነው? በደንብ እየተሰማ ነው?
አዎ፣ ያው በቴክኖሎጂ ነው የምናዳምጣችሁ website ኣችሁ ላይ።
ልክ ነው።
እሱ ነው እንግዲህ ወደፊት ከእግዚአብሔር ጋር እንደ ፍቃዱ ሆኖ በሬዲዮ ጣቢያዎች ትደርሳላችሁ የሚል እምነት ነው ያለኝና
ልክ ነው።
ልክ ነው።
ያነሳችሁት ርዕሰ ጉዳይ ታላቅ ነው። ለዚህ ተግባራችሁም ጣቢያውንም ፕሮግራሙንም እናንተንም አክብሮቴ ላቅ ያለ ነውና ያው እንደሚታወቀው ቤተሰብ ትልቅ ተቋም ነው። ሀገር የምትሰራው ከቤተሰብ ነውና ይህም ቤተሰብ ደግሞ ለመስራት በተለምዶ አባወራ እማወራ የምንላቸው የቤተሰብ አባላቶች የአንበሳውን ድርሻ ሊወስዱ ይገባል እና ፍቅር ሊኖር ይገባል። ታዲያ ይህን ፍቅር እንዴት ነው የምናዳብረው የሚባለው ነገር ላይ ያው በእርግጥ መልካም ሚስትም መልካም ባልም ከፈጣሪ ዘንድ ነው። ነገር ግን እኛም ደግሞ ወደ ፍቅር ውስጥ ስንገባ በተለይ ከእጮኝነት አካባቢ ላይ በደንብ ስሜት ለስሜት ልንደማመጥ ልንተዋወቅ ይገባል ብዬ አስባለሁ። ያ ሲባል የራሱ የሆነ ጊዜ ተሰጥቶት እቅድም ኑሮት አላማም ኑሮት ከዛ ውጭ ደግሞ እንግዲህ ወደ ትዳር ውስጥ ስንገባ የራሱ የሆነ መስዋዕትነት የሚከፈል አለ። ከራሴ ህይወት ለሌላም ህይወት መኖር ነውና እነዚህ ነገሮች በደንብ ገብተውና በተለይ ብዙ ጊዜ ፍቅር የሚባለውን ነገር ላይ ስሜት ለስሜት መደማመጡ ላይ በደንብ ሰርተን ብንገባ በእርግጠኝነት ጥሩ ቤተሰብ ይኖረናል። ያ ቤተሰብ ደግሞ ስኬታማና ውጤታማ ይሆናል። በቤተሰብ ደግሞ በትዳር ውስጥ ተከትለው የሚመጡ ልጆች ደግሞ በመልካም ስነ ምግባር የሚያስፈልገውን እውቀትም ክህሎትም ሀገራዊ ፍቅርም ሰጠን ካሳደግናቸው በእርግጠኝነት ነገ ሀገር ተረካቢ ዜጎች ይሆናሉ ብዬ አስባለሁና ያንን ከማድረጋችን በፊት ደግሞ ዝግጁነት፣ ቅድመ ዝግጁነት አስፈላጊ ነው ብዬ አስባለሁ። ይሄን ለማለት ፈልጌ ነው።
አዎ፣ እናመሰግናለን መምህር፣ በጣም እናመሰግናለን። በሰል ያለ እንደዚሁም ቤተሰብን በመምራት ልምድ ካለው ሰው የሚጠበቅ ነው። ይልመድቦት እንላለን። እድሜ ይስጥልን ስለ ተሳትፎ።
ልምዶችን ትንሽ ቢያጋሩን ግን ደስ ይለኛል።
ኧረ አልጠገብሻቸውም?
የትዳራቸው አልጠገብኳቸውም።
አልጠገብኳቸውም እያለች ነው። አለቀቀችሁትም።
ያው እኔ ጋም በእርግጥ በትዳር ትንሽ አንዳንድ ጊዜ ፍቅርንም ስናውቅ ስናገኘው ልናውቅበት ይገባል እና የሰው ልጅ እያወቀ አይደለም የተወለደው፣ ማወቂያ መሳሪያውን ይዞ ነው የሚወለደው እና አሁን ላይ ያለው ደግሞ ግድል ጊዜው ጥሩ ነው። አንዳንድ ጊዜ በጊዜው እናሳባለን እንጂ ጊዜው ከትናንት የተሻለ ዛሬ ውብ ነው እና በተለይ የጠፋ ነው ግን አልፎ አልፎ ለአባቶቻችን ልክ እንደ አባቶቻችን ለትዳር የምንሰጠው ዋጋና አመለካከት ትንሽ አነስ ብሎ ይታያል።
ልክ ነው።
ያ ደግሞ የማንም ጥፋት አይደለም፣ የእኛም ጥፋት ነው ብዬ አስባለሁና ወደ ትዳሩ ስንገባ ፍቅርን፣ እምነትንና ጽናትና ትዕግስትን መሰረት አድርገን ብንገባ፣ ከዛ ውጭ ደግሞ ወደ ትዳር ውስጥ ከመግባታችን በፊት ደግሞ ስሜት ለስሜት ብንደማመጥ ብንተዋወቅ፣ በእርግጥ ሰውን እንደ ጨው ቀምሶ ማወቅ ይከብዳል፣ ግን በሂደት የሚመጣ ነገሮች እና የኔ ህይወትን በዛ መልኩ ነው የተቃኘው።
ይከብዳል፣ ልክ ነው።
ከትናንት ስህተታችን ተምረን የዛሬ እድሎችን ካላበላሽን ነገ ስኬታማ እንሆናለን። ተስፋ መቁረጥ አስፈላጊ አይደለምና የመጀመሪያ የፍቅር ህይወቴ በእርግጥ ስኬታማ አይደለም፣ ግን ከዛ ተምሬበት አሁን ስኬታማ ህይወት እየኖርኩ ነው ያለሁት እና ትልቁ እኛ ቤት ውስጥ ምሰሶና ማገር ከእግዚአብሔር አስቀጥል በእኔና በባለቤቴ ውስጥ ያለ ፍቅርና እምነት ነው።
እውነት ነው። ግን ተምረውበታል።
እግዚአብሔር ይመስገን 7ና 8 ዓመት ውስጥ በትዳር አሳልፌያለሁ። ቤቴም በአንድ ወንድ ልጅ ተባርኳል።
Wow
እኛ ጋር አሁን ፍቅርን በተግባር ነው ከምንኖረውም በተግባር ነው።
በጣም ደስ ይላል።
እሷን ስሜት አዳምጣለሁ፣ ሀሳቧን እረዳታለሁ፣ ስራዎችን በጋራ እንተጋገዛለን።
wow
መተማመን የሚባል ነገር አለና ትንሽም ቢሆን ወደ ትዳር ከመግባታችን በፊት እርስ በርስ የተዋወቅንባቸው መንገዶች አሉ። ይሄ ሲባል ግን መንገዱ ቀና ሆኖ አይደለም።
አዎ
በትዳር ውስጥ ጣልቃ ገብነቶች በርካታ፣ ህይወትም ራሱ አንድ challenge ነው። ያንን የመቋቋም ኃላፊነት ሊኖረን ይገባል። ተስፋ መቁረጥ አስፈላጊ አይደለም። በደንብ ከሰራነው ትዳሩ ራሱ ዋጋውን ይከፍለናል ብዬ አስባለሁና በእያንዳንዳችን ልጆች የምናየው ነገር ዛሬ የምንሰራው ነገር ስለሆነ ፍቅር መሰረት አድርገን
wow።
የቤተሰብ ውጤት ነው።
ከገባን እግዚአብሔር ይረዳናል ብዬ ነው የማስበው። ክብረት ይስጥልኝ። እስከ መጨረሻው ከእናንተ ጋር ነኝ ደሬ።
እሺ እሺ፣ እናመሰግናለን መምህር፣ እድሜ ይስጥልን።
እናመሰግናለን፣ እናመሰግናለን፣ እናመሰግናለን። በጣም ደስ የሚል ሀሳብ ነው። እግዚአብሔር ያክብርልን። መልካም ጊዜ ይሁንልዎት።
ሌላ ስልክ አለ፣ ሌላ ስልክ አለ እያለን ነው ቴክኒሻኑ።
አዎ፣ አብርሃም ስልክ አለ እያለን ነው። Hello፣ ጤና ይስጥልን።
Hello፣
ማን ልበል? ከየት ነው? እንተዋወቅ።
እግዚአብሔር ብዙነህ እባላለሁ ከኮተቤ አካባቢ።
እሺ ብዙነህ እንደምን አለህ? እንኳን አደረሰ።
እግዚአብሔር ይመስገን፣ እንኳን አብሮ አደረሰን።
እሺ ሀሳብክን መቀጠል ትችላለህ።
አሁን በመጀመሪያ በዚህ ፕሮግራማችሁ በጣም በጣም የምከታተለው ፕሮግራም ነው። በዙሪያው አስተያየት ልሰጥ እንትን ያልኩት ገና በዚህ በህይወት ዓለም ላይ ያለው እና ትንሽ በጓደኝነት እያለን የተካርኩኝና በዛ ዙሪያ ትንሽ ስነ ልቦና የተጎዳ ስለሆነ ትንሽ በዛ ዙሪያ የሆነ የምትለኝ ነገር አለ ልከታተል ነው። በዚሁ ሀሳብ ልሰጥ እንትን ያልኩት ማለት ነው።
በመጀመሪያው ህይወት ነው። አሁን አብራችሁ አይደላችሁም?
አሁን አብረን አይደለም፣ ያው በትላልቅ ምክንያቶች ተጣላን። ትንሽ በቃ ህይወቴ እንትን ስላለኝ ተስፋ የመቁረጥ ነገሮች ፊቴም ሁሉ ነገር ይታያል ማለት ነው።
በእጮኝነት ላይ ያላችሁ ነው ወይስ ጋብቻ ከመሰረታችሁ በኋላ?
አይ ገብቼ ሳይሆን በቃ በእጮኝነት እያለ ማለት ነው።
በእጮኝነት ላይ ያላችሁ ምን ያህል ጊዜ ቆያችሁ? ምን ያህል ጊዜ ቆያችሁ?
ቢያንስ አንድ 6 ዓመት ምናምን በትምህርት ቤት ጀምሮ ስለሆነ ከትምህርት ቤት አፍላነት ስለጀመረ በዛ ነው።
ኦ okay፣ እሺ እሺ፣ እናመሰግናለን።
እሺ እናመሰግናለን።
ተከታተለን፣ እንመክርሃለን።
የምጠይቀው ጥያቄ ካለ
አዎ ምናልባት እኛ አጭር ነገር እመክርሃለሁ፣ ግን ደግሞ ከቴክኒሻን አብርሃም ላይ ስልኬን በውስጥ መስመር ይሰጥሃል። እሱ እንደገና ደውለህ ከሱ ትወስዳለህ። ከዛ በተረፈ ተከታተለን።
እሺ ወንድሜ።
እሺ።
እናመሰግናለን ብዙነህ።
አዎ እንግዲህ ይሄ የእጮኝነት ጊዜ ላይ ብዙ የተጎዱ ሰዎች ቢሮም ይመጣሉ እና ብዙዎቹ በስልክም እንደዚሁ እንመክራቸዋለን። በጣም ይጎዳል፣ በጣም ይጎዳል።
በጣም ይጎዳል። ልክ ነው።
አዎ ግን ደግሞ በአንድ መልኩ ሰው ዋናው ነገር የሚችለውን ያክል ጥግ ከሄደ በኋላ፣ ለምሳሌ ለምትወጂው ሰው የምትችይውን ጥግ ከሄድሽለት በኋላ አይ የምትወጂው ሰው አልፈልግም ብሎ የግድ በቃ ሌላ አማራጭ አይቻለሁ ብሎ ቢሄድ፣ በአንድ በኩል እነዚህ ሰዎች መጽናናት ያለባቸው እነሱ እየወደዱት ግን የማይወዳቸው ሰው፣ እነሱ እየደከሙለት ግን ምንም ለዚህ ዋጋ ያልሰጠ ሰው ከተለያቸው ግን ደግሞ ፈጣሪ ሌላ ሰው ሊሰጣቸው እንደሚችል ማሰብና መጽናናት አለባቸው። ግን ከዛ በፊት ደግሞ ጉድለትንም ማየት፣ ምንድነው ያጠፋሁት፣ ምንድነው የተጋጩበት ምክንያት፣ ይህንንም ማየት ይገባል። ይህንን ለዚህ ነው የውስጥ መስመር የሰጠሁት።
አዎ የተጎዳ ይመስላል ብዙነህ።
እንግዲህ ወንድማችን፣ አዎ ቢሮ ጊዜ ይዤ አማክረዋለሁ፣ ወይም ስልኬ ላይ ደውል፣ ስልኬ ላይ ደውል፣ በነፃ ምክር ይሰጠዋል።
አዎ ጊዜ የሚያስፈልገው ይመስለኛል። ስልክ መስመር ላይ
ሌላ አድማጭ።
ሌላ አድማጭ አለ።
Hello በምን
ጤና ይስጥልን።
ወለተ ማርያም ነኝ።
ወለተ ማርያም ደግመሽ መጣሽ። አሁን ድምጽሽ ይሰማል።
አሁን በደንብ ይሰማል።
እንደገና ገባሁ።
አዎ
እንደምን አለሽ? እንኳን አደረሰሽ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን፣ እንኳን አብሮ
ደረጀ ሰላም ነው?
በዓሉ እንዴት ነበር?
አደረሰን። ወለት
ደህና ናችሁ?
ደህና ነን፣ ደህና ነን። ወለተ ማርያም እንዴት ነሽ አንቺ?
አለሁ። እያዳመጥኳችሁ ነበርና ስላልተመቸኝ ነው ያልገባሁት።
አዎ
ያው ጸሎት ላይ ስለሆንኩኝ
አዎ አዎ፣ ጎሽ ጎሽ፣ ጥሩ ነው።
ዛሬ ምን ሀሳብ ይዘሽልን መጣሽ?
እና አሁን እናንተ ማለት ነው ተጠናንቶ በመግባት ምናምን እያላችሁ ነበር።
አዎ
አዎ
መጠናናት እኮ ጥሩ ነው። መጠናናት ጥሩ ነው። ነገር ግን ማለት ነው ተጠናንቶ መግባት ብቻ አይደለም እኮ፣ በትዳር መሀልም እኮ ልምድ አሁን መለማመድ፣ መቻቻል አንተ ትብስ አንቺ ትብስ መባባል።
አዎ አዎ አዎ፣ እውነት ነው።
ያ ከሌለበት እኮ ሰላም። መጀመሪያ ለብሬ በቀደም ያወጣለት ስም ነበር የዛሬ ሳምንት
ብሬ አጋፔ?
ብሬ አጋፔ። አዎ።
አጋፔ ፍቅር። ብሬ በዚህ አጋጣሚ በጣም ወደው አድማጭ ነውና
አዎ። ዛሬ ጠፍቷል ብሬ፣ ዛሬ ጠፍቷል። አሁን ይገባል ብለን እንጠብቃለን።
አይ ይገባል ብዬ አስባለሁ። ስለማይመቸው ነው።
እሺ።
እና እሱ ፍቅር ግን እኔ እድል ነው እለዋለሁ ደሬ።
አዎ አዎ።
እሱ እድል የሚመጣ ነው።
አዎ፣ አይ መስራት ያስፈልጋል። ለአጋፔ ፍቅር ምንድነው አሁን ቅድም ከጎንደር የደወሉት አድማጫችን እግዚአብሔር ሲፈጥረን
ሌላ ሚዲያ ላይ አዋሽ ላይ ስለመጣ እናመሰግናለን።
አዎ፣ እግዚአብሔር ሲፈጥረን ከነማሰቢያችን ነው የፈጠረን ሲሉ ነበር እሳቸው አድማጭና ማሰቢያ አለን፣ አይምሮ አለን። ያንን ፍቅር ለማምጣት ጥረት ማድረግ እንችላለን።
ጥረት እኮ የምናደርገው በመላመድ በመቻቻል አይደለ ደሬ?
አዎ እውነት ነው፣ እውነት ነው ወለቴ።
አንተ ማለት ነው መልሱንም ጥያቄውን ስለምትመልስ አድማጮች የሚጠፉት መልሱም ወዲያው ስለምትሰጥ ይመስላል።
አዎ ማብራሪያው ይበዛል አይደል?
የ experience ስላለ በቃ ጨርሰዋለህ። ሰው ምን ብሎ ይናገር?
ከዚህ በኋላ ሀሳብ ብቻ ለእናንተ እንሰጣለን። ከዛ በኋላ
እንደገና ማለት ነው እንትን አሁን በዚህ ሰዓት ደግሞ ሙዚቃ አታብዙ።
እሺ እሺ፣ ያው እየሰማሽ ነው፣ እምነት እየሰማሽ ነው።
ሙዚቃ አታብዙ። አሁን ይሄ መቻቻል ትዳር ላይ እኮ መላመድ መቻቻል ነው እንጂ ዝም ብለህ ገብተህበት የምትወጣ አይደለም። ግን ይሄ ምን አለ መሰለህ፣ አንደኛ ለእንትን ለገንዘብ ተብሎ የሚጀመር ፍቅር አለ አይደለ?
አዎ።
አንተ መቼም ታውቀዋለህ።
አዎ አዎ አዎ።
እንደገና ደግሞ እውነተኛ ትዳር ፈላጊም አለ። ያንን ለማግኘት ደግሞ ከባድ ነው። በገንዘብ የገባው ደግሞ ገንዘቧ ስታልቅ ይወጣል።
አዎ
የሆነ ዘፈን አለ፣ ገንዘቧ ምን ቢያልቅ ምን ምናምን ብሎ የሚሆን
መልከ ጥፉ ገንዘብ አላት ብሎ መልከ ጥፉ ማግባት ገንዘቡ የሚያልቅና ሁለተኛ ጥፋት ይባላል።
አይ እንዳልለው ፈልጌ ነው። ያ ሚዲያ ስለሆነ ፈርቼ ነው።
ልክ አይ ትክክል ነው። ዘፈንስ ተዘፍኖ የለም እንዴ?
አዎ። እና እንደዛ አይነት ነገር ስለሚገጥም እኔ ግን ለገንዘብ ተብሎ ፍቅር ባይጀመር ለትዳር ተብሎ ለመሰለ ይሄ መሰረት ነው። አገርንም የሚገነባ ህብረተሰብ የሚወጣው ከትዳር ነው አይደል?
አዎ አዎ፣ እውነት ነው፣ እውነት ነው።
አዎ ከትዳር ስለሆነ የሚወጣው ይሄ ትልቅ ተቋም ስለሆነ እንደው ለገንዘብ ብለን ይሄ የሰው ህይወት ለማበላሸት ብለን ባንገባ ጥሩ ነው።
አዎ
እንደገና ደሬ አንድ ጥያቄ ልጠይቅ ነው።
እሺ።
ያው እንግዲህ ነግሬሃለሁ ስህተቶችን አንተ መልሱ ምናምን አትመልስ፣ ዝም ብለህ ጥያቄዎች
እሺ። አዎ ማብራሪያ አበዛ ነው።
አበዛ አስተማርክ።
እየሰጠህ ሰው እንዴት ሀሳብ ይሰጣል?
እህቴ ወለተ እንግዲህ እቀበልሻለሁ። አንቺ የኛ partner ስለሆንሽ እንሰማሻለን።
እንደገና ማለት ነው ሙዚቃ አታብዙ። እኔ ሰዓት ስለሚያንሰኝ ነው እንደዚህ ያልኩት። በሙዚቃ ጠልቼ አይደለም። በእርግጥ አድማጭ አይደለም፣ ግን ሙዚቃ ጥሩ ነው። ግን ቢሆንም ሰዓት የለንም እኛ።
በደንብ ፕሮግራሙን ወደሽዋል ማለት ነው።
ተቋም ነው ይሄ።
እሺ እናስተካክላለን።
እምነት ሰምታሻለች። እንግዲህ ስለ ሙዚቃው እምነት ሰምታሻለች።
አንዳንዴ ገንዘብ አላት ተብሎ እድሜ ከፍ ያለ ሰው ይገባል ያገባል ወንዶች ማለት ነው። ከዛ ገንዘቡ ይጥማቸዋል። ከዛ ግን እየደበራቸው ይመጣል። ይሄ ከምን ይመስላል? አመሰግናለሁ።
እሺ ራሷ ያነሳችው ሀሳብ አስቋታል።
አሁን ነው ምላሽ እንዲሰጥበት ነው የማደርገው። ይሄ ሀሳብ የሁሉም ሰው ጥያቄ ይመስለኛል። ወለተ እናመሰግናለን በጣም ስለደወልሽ።
እድሜ ይስጥልን፣ ሰላም ያገናኘን።
እግዚአብሔር ያክብርልን።
ሳምንት ሰላም ሁኝልን።
እሺ።
ወለተ የምታነሳው ሀሳብ በጣም የአዋሽ ቤተሰብ ነች።
አዎ በየሳምንቱ በጣም የሚገርም
ደግሞ የዚህ የቤተሰብ ፕሮግራም ደግሞ ቤተሰብ ሆናለች፣ የቤተሰብ ቤተሰብ ሆናለች።
አድናቂ ነች።
እና
እውነት ነው።
እንግዲህ ዛሬ አራተኛ ሳምንታችን ነው አይደል? ይህም ፕሮግራም ከጀመር ግን እያወራን ያለ ነው እንደ አዲስ ፕሮግራም አይደለም። እኔ እና አንቺም ቶሎ ነው የተለማመድነው።
አዎ በደንብ ያ የተለመደም ፕሮግራም ነው። በደንብ አድማጮችን በጣም ይሳተፉበታል።
የተለመደም ነው። አዎ ግን እንትን ነው ሰው አንተ አስቀድመህ ስለምትናገረው ነው አለችን።
በቃ ሀሳባቸው
ስለዚህ ቆጠብ በል፣ ሀሳብ አበዛህብን፣ ሀሳብ አበዛህብን፣
የምንፈልገውን ነገር የልባችን በሙሉ ትነግረናለህ።
አስቀድመህ ስለነገርከን በቃ
በምን ላይ ገብተን አስተያየት እንስጥ ነው።
ስለዚህ አስቀድመን እንድንገባ እድል ሰጠን ነው፣ እናስተካክላለን።
አዎ እንደዛ ነው መሆን ያለበት።
እናስተካክላለን።
እናስተካክላለን። እናመሰግናለን ወለተ። እንግዲህ ለጠየቀች ጥያቄ እስኪ መልስ።
እንግዲህ ገንዘብ አንዳንድ ጊዜ በእድሜ የምትበልጣቸውን ገንዘብ አላት ብለው የሚያገቡ አሉ።
አሉ።
እንግዲህ አዎ፣ የምታውቃቸው ታሪኮች አሉ።
እሷን ራሱ በጣም አስቋታል። አሉ።
እኛም እንግዲህ ከስራችን አጋጣሚ የሚያጋጥመን አለ። በመሰረቱ የእድሜ gap ወደፊት እናነሳዋለን። እነዚህ እያንዳንዳቸው ቢነሱ ነገሮች ወደፊት እንዲሁ አንድ አንድ ሳምንት ሁለት ሳምንት አዎ ፕሮግራም የሚሰራላቸው ናቸው።
ይነሳሉ። አሁን የምንነካካቸው ነገሮች በሙሉ እናነሳቸዋለን።
ስልክ ካለ ቴክኒሻናችን ያስገባልናል። ግን ደግሞ በዚህ ዘመን ያጋጥማል እንደዚህ፣ በተለይ እድሜያቸው ከፍ ብሎ ገንዘብ አላቸው ተብሎ ጋብቻ ውስጥ የሚገቡ አሉ። ይሄ ለሴቶች ብቻ አይደለም። ወንድም እድሜው በጣም ከፍ ብሎ በጣም ታች፣ አንዳንድ ጊዜ 2 እጥፍ እድሜ፣ 3 እጥፍ እድሜ የሚሆን ስልክ አለ። እሺ።
የስልክ መስመር ላይ አዎ እንቀጥላለን።
እንቀጥላለን።
Hello።
ገብቻለሁ፣ አልጠፋሁም።
አለ ብሬ ብሬ።
ብሬ አጋፔ እንኳን ደህና መጣ።
እንኳን ደህና
ስናማ ሰምተሃል። ስናማ ሰማ ስናማ ሰምተህናል።
በጣም እናንተም በጣም ስላልቻልኩ ነው፣ ስራ ላይ ውጥረት ላይ ሆኜ እንጂ።
እያዳመጥክ ነው።
እያዳመጥኳችሁ ነው እንዴ በሚገባ። እንዴት ናችሁ ደረጀና በምን?
ሁሉ መልካም ነው። ሁሉ መልካም።
ሰላም።
በዓል ጥሩ ነበር። ደህና ጊዜ አሳለፍክ?
በጣም አሪፍ ነው። በጣም አሪፍ ጊዜ ነው ያሳለፍነው።
ባለቤት ደህና ናት?
ደህና ናት፣ ደህና ናት። እናንተ እንዴት ናችሁ?
ልጆች?
ሁሉ ሰላም ነው።
ሁሉ ደህና ነው። ደህና ነን። ደህና።
ሁሉ ሰላም።
አዎ። እሺ፣ እንደው የሆነ ነገር ወርውርብን ዛሬ እስቲ።
የሆነ ነገር ምን ልበል ዛሬ፣ ያው ተሞክሮ ነው። ባለትዳርና አስተማሪ ከተሞክሮ የሚሰልፈው።
ከተሞክሮ ነው። ልክ ነው።
አዎ፣ የጋብቻ አስተማሪ ያው ትመስለኛለህ ደሬ።
አዎ።
የጋብቻ አማካሪ ነው።
አማካሪ፣ አዎ። እና እንዲሁ በቃ የምን አዲስ ነው ደግሞ፣ ስንት ዓመት እድሜ ልካችን የተዋሃዳችሁት ጉዳይ ነው። ቦታችሁ ነው ያው በሚገባ ቦታችሁ ነው።
እናመሰግናለን።
ምንም እኔ ሁለተኛ ሳምንት ላይ ይመስለኛል፣ ሶስተኛ ሳምንት መሰለኝ የተቀላቀልኩት። ከአንድ ሳምንት በኋላ ነው። በጣም ደስ የሚል ነገር ነው። ከእጮኝነት በፊት ያው ብዙ ጊዜ ወጣቶች ምን መሰለህ፣ እኔ አንተ ያው ታውቀዋለህ፣ የቤተ ክርስቲያን ውስጥ ጦር ኃይሎች ሙሉ ወንጌል ቤተ ክርስቲያን ለወጣቶች ተብሎ መጀመሪያ ለወጣቶች ትዳር ስለሚፈሩ እስቲ ስለ ጋብቻ አንዳንድ ነገር ይሰጣችሁ ትምህርት ተብሎ ትምህርት ተዘጋጅቶ ነበረ። የዛሬ አስራ ምናምን 99 ላይ ይመስለኛል። ያኔ እኔ 13፣ 14፣ 15 ዓመት ቢሆነኝ ነው። እና እንደ አጋጣሚ አብሬው የምሰራው ሰው ምን አለኝ፣ አንተም ሄደህ ተማር አለኝ። ያፈርኩኝ እኔ እንዴት ሄዳለሁ? ገና እኮ ነው እድሜ የተባለው ወጣት ነው አልኩኝ።
ገና ታዳጊ ነህ።
ወጣት ነው የተባለው እኔ ታዳጊ ነኝ ምናምን ስል ነገ የሚደርስበት አይታወቅም፣ ሄደህ ተማር አለኝ። እና እዛ ቤተክርስቲያን የሚያሳልፍ ሰው ነው። ሄድኩኝ፣ ተማርኩኝ። በጣም በሚገርም ሁኔታ በቃ አሁን አንተ የምትሰጠውን አይነት እንትን ነው። አንድ ሰው በእጮኝነት ለመያዝ ወይም ደግሞ የፍቅር ጥያቄ ለመጠየቅ ሀብት፣ መኪና፣ ቤት እያለ ማርጀት የለበትም። የመጀመሪያው ይላል ለአቅመ አዳም ወይም ተክለ ሰውነት መድረሱ ነው ይላል። ከዛ በኋላ ደግሞ የአእምሮ ዝግጅት ነው። ከዛ በኋላ ሌሎች ቁሳቁሶች አብረው እያሉ የሚያመጡት ነገር ነው እያለ ብዙ ነገር ያስተምረን ነበር። እና ያኔ እንትን ያልኩት ነገር እንደ አጋጣሚ ቤተክርስቲያን አካባቢ ነገሮች አልመቻች ብለው ያለ ቤተክርስቲያን እንትን ብንጋባም ዛሬ ጠቅሞኛል ማለት ነው። እና ምንድነው ወጣቶች በጣም ይፈራሉ ገና ሳይገቡ የፍቅርን ህይወት አብሮ መኖርን ፍርሃት ነው የመጀመሪያ ወጣቶችን ከትዳር ውጭ ሆነው እንዲቀሩ የሚያደርጋቸው ማለት ነው። ከዛ ፍቅረኛ ለመያዝ ገና ከሩቁ ይፈራል። ቀጥሎ ደግሞ ለመውለድ ራሱ ይፈራል እኮ አዲስ ባለትዳር ልጅ ለመውለድ ራሱ ይፈራል። እንዴት ነው ማሳድገው ምናምን ብሎ ይፈራል። ከዛ ሁለተኛ ልጅም ሲመጣ እንደዚሁ ፍርሃት። እኔ የመጀመሪያ ልጅ ስትወለድ በጣም ፈርቻለሁ። እንዲህ አሁን አባት ልባል ነው እንጂ በቃ አሁን እኮ እኔ የልጅ አባት ምናምን ምናምን ነው የሚባለው እያልኩ ማለት ነው።
አዲስ ነገር ያስፈራል። ልክ ነህ።
እና እኔ የሚታየው መጀመሪያ ምንድን ነው፣ ከጋብቻ በኋላ መደማመጥ ካለ በጣም ትልቅ ለውጥ ነው የሚመጣው። እህቶች ሲጨምሩ በህይወታችን ትልቅ ለውጥ ነው የሚሆነው። እኔ ከማግባቴ በፊት የአሁኗን ውዷን ባለቤቴ ገና ለፍቅረኝነት ስጠይቃት አካባቢ ምንም አልነበረኝ። ስንገናኝ ሁላ 5 ብር ያኔ ቢኖር ያው ሻይ ጋብዛል። 1 ብር ከምናምን ነው ሻይ ለሁለት ሰው። እንደውም ተቆራጭም ሊጨምር ይችል ይሆናል ምናልባት። ከዛ ስለሌለኝ አስፋልት ለብ ለብ ይባላል።
አዎ፣ walk ማድረግ አስፋልት አስፋልት ለብ ለብ።
Walk ነው በቃ። አዞራታለሁ በቃ።
ብዙዎቻችን ያሳለፍነው ነው።
አዙሪያት ደጋግሜ
አስፋልት ለብ ለብ። አዎ በቃ።
ደጋግሜ ከዛ የሆነ ሰዓት ላይ ነገርኳት። እኔ እኮ ምንም ነገር የለኝም አውቀሽኛል አልኳት። አድርጌ ማለት ነው። የሆነ ቀን ብር አገኘዋ ሻይ ቡና ምለው ሳገኝ ብቻ አድርጌ ምንም የለኝ። አንዳንዴ እኮ እግርሽ እስኪላጥ ማዞርሽ ብር ስለሌለኝ ነው። እንግዲህ ከኔ ጋር ስትቀጥይ አብረሽ አምነሽበት ግቢ ብዬ ነገርኳት ማለት ነው። እኔም አብሬ ሰርቼ ለፍቼ ማግኘት ነው የምፈልገው፣ ትመቸኛለህ አለች። እንግዲያውስ በቃ አሁን ምንም የለም፣ አንድ ፍራሽ አለች፣ እሷን በጠረባ ጥዬ ነው የምተኛው፣ አልጋ የለም፣ ይሄንን ገና ከዚህ በኋላ ነው ማሟላው ብዬ ያለውን ነገር ነገርኳት ማለት ነው። እና ከዛ አሁን የሰው ስራ ነው የምሰራው፣ ገቢ ትንሽ ነው፣ ገቢ ያድጋል፣ የራሴ ስራ ጀምራለሁ። አሁን የቤት ኪራይ ነው፣ የራሴ ቤት እገዛለሁ ወደፊት። በዚህ ካመንሽ እንግባ አልኳት ማለት ነው። በጣም በሚገርም ሁኔታ አሁን የራሳችን ቤት አለን፣ የራሳችን ስራ አለን፣ ሁለት ልጆች አሉን። እና እንደዚህ ነው ወጣቶች ባይፈሩ ጥሩ ነው ባይ ነኝ።
ብሬ ጥሩ ልምድ ነው ያካፈልክልን። በጣም በጣም ጥሩ ልምድ ነው ያካፈልክልን። ለሚፈሩ ሰዎች ፍርሃታቸውን ነቅሎ የሚጥል ልምድ ነው ያካፈልክልን።
መድኃኒት ነው።
ከገቡ በኋላ በጣም ቀላል ነው እና ብዙ ፍርሃት እንትን የሚሉ ሰዎች አሉ። ሰዓታችን እያለቀ ነው። ሌላ ጊዜ እገባለሁ።
እሺ ብሬ እናመሰግናለን።
መልካም ጊዜ፣ መልካም ጊዜ፣ እድሜ ይስጥልን።
አመሰግናለን። ወለተን አመስግኛለሁ።
በጣም እወደዋለሁ። የተከታታይ የዘወትር አድማጭ ነው የአዋሽ የአየር ላይ ጓደኞች።
የአየር ላይ ጓደኞች ናቸው።
የአየር ላይ ጓደኞች።
ተባረክልን ብሬ፣ እግዚአብሔር ይባርክ። መልካም ጊዜ፣ መልካም ስራ። እሺ፣
እሺ፣ ሰላም፣ እናመሰግናለን። ብሬ ዛሬም ፍርሃት ማስወገድ አለብን ብሎናል። ዛሬ እንግዲህ እስኪ አድማጮቻችን ጥሩ ቆይታ ነው እያደረግን የምንገኘው። እየተሳተፉ ስለሆነ ከልብ እናመሰግናለን። አዋሽን መርጠው እየተከታተሉን ስለሆነ ፕሮግራማችን ጠብቀው በጣም በጣም እናመሰግናለን።
ደግሞ የቤተሰብ ከኢትዮጵያ ከየትኛውም ጫፍ ነው ዛሬ ከጎንደር ሁሉ ገብቷል።
በጣም በጣም ደስ የሚል ነው። እናመሰግናለን።
በጣም እየተበረታታን ነው። በነገራችን ላይ አድማጮቻችን በጣም እየተበረታታን ነው በተሳትፎ የበለጠ እንድንሰራ።
አይ አድማጮችም ጥሩ ጥሩ ሀሳቦች ነው ይዘው የሚመጡት። በጣም አድማጮቻችንም እኛንም የሚገነቡ
ይህንን ነው የፈለግነው። የዚህ ፕሮግራም አንዱ ቀለም ምንድን ነው? እኛ ብቻ የምንናገርበት ሳይሆን እነሱም የሚናገሩበት፣ እነሱም እኛን የሚያስተምሩበት፣ ያው ቅድም እንደ መምህር እንደ teacher አይነቱ እንዲህ እየገቡ እነሱም እኛን የሚያስተምሩበት፣ ልምዳቸውን ለእኛ share የሚያደርጉበት።
የመማማሪያ ያው የትዳር ህይወት ያው የትዳር ተሞክሮ ሁሌም ከልምድ ነው የሚመጣ። Hello፣
ጤና ይስጥልኝ።
ጤና ይስጥልኝ። እንደምን አሉ?
ደህና ነን ይመስገነው። ግሩም እባላለሁ።
እሺ፣ ከየት ነው?
አዲስ አበባ ነው።
ከአዲስ አበባ። እንደምን አሉ? እንኳን አደረሰዎት።
እንኳን አብሮ አደረሰን። የመጀመሪያ ጊዜ ነው ስደውል።
እናመሰግናለን።
ፕሮግራሙንም ገና ዛሬ ነው ያዳመጥኩት። ህይወት በቤተሰብ ይላል ርዕሰ ጉዳዩ፣ ደስ ይላል ርዕሱ ራሱ እና ከወለተ ጀምሮ ይመስለኛል ያዳመጥኩት። እሳቸውን ብዙ ሬዲዮ ጣቢያ ላይም ስለምሰማቸው ቅኝታቸውን አውቀዋለሁኝ። ስለዚህ ከመጀመሪያ ስላልሰማሁኝ ርዕሰ ጉዳዩን እንዳላፋልስ የሰማሁትን ያህል ሀሳብ ላጋራ።
እሺ፣ እናመሰግናለን።
በጣም ጥሩ።
የመጀመሪያው ነገር ምንድን ነው? ፍርሃትም ጀግንነትም ካለማወቅ ይነሳል ብዬ አስባለሁ። አሁን ብርሃኑ ይመስሉኛል አድማጭ የተናገሩትን አትፍሩ ወጣቶች ለትዳር ሲሉ መጀመሪያ ሰው ለምን ይፈራል ከተባለ እንደኔ ካለማወቅ ነው የሚፈራውም የሚጀግነው። ስለዚህ ስለ ጋብቻ ስናወራ የመጀመሪያው ነገር በጋብቻ ውስጥ ያለውን እውቀት ያለውን በረከተ መርገም፣ በረከትም መርገምም ሊኖረው ይችላል። ሁለቱንም እኛ ነን የምናመጣውና መጀመሪያ ማወቅ ይቀድማል። ካወቅነው ለእኛ እንደሚጠቅም አድርገን ወይንም እንደተፈጠረ የተፈጠረበትን ዓላማ በትክክል መተግበር እንችላለን እና እውቀት ቢቀድም እላለሁኝ እንዳንፈራም እንዳንጀግንም። ለምሳሌ እኔ 16 ዓመት የመጣ ነው በትዳር ዓለም፣ ሁለት ልጆች አሉኝ።
ደስ ይላል።
16 ዓመት ጥሩ ልምድ አለኝ ማለት
እውነት ነው፣ እውነት ነው። 16 ዓመት ጥሩ ልምድ ነው።
የማውቀውን ሳይሆን የኖርኩትን ህይወቴን ማጋራት እችላለሁ።
ልክ ነው።
አንድ ቤተሰብ 6 ዓመት ሙሉ በእጮኝነት ቆይተው እንደተጣሉም ሲያወሩ ሰምቻለሁ።
አዎ።
አንድ ትምህርት አለ። የእጮኝነት ጊዜ በዚህ በቤተ ክርስቲያን አስተምሮ ውስጥ በጣም ከፈጠነ 6 ወር ከዘገየ 2 ዓመት የሚል ትምህርት ነው ያለው።
አዎ።
ከዛ በኋላ መወሰን ነው።
አዎ።
ምክንያቱም በ2 ዓመት ውስጥ በሕገ እግዚአብሔርም ይሁን በሕገ መንግስት በምንጣፍ መገናኘት ክልክል ነው።
አዎ።
ያንን መስተጋብር ያበላሸዋል።
አዎ።
ይሄ ልዩ የሆነውን ጋብቻ ያበላሸዋል። አሁን እንደ ምሳሌ ነው ያነሳሁት እንጂ አድማጫችን ላይ እያተኮርኩ አይደለም። እኚህ 6 ዓመት ቆይተን እሳቸውን ለመናገር ሳይሆን ምንድን ነው የፈለግኩት፣ የእጮኝነት ጊዜ እንዲህ ነው የሚሆነው መሆንም ያለበት። ከዛ መወሰን ነው። በእጮኝነት ጊዜ መተዋወቅ፣ ስነ ባህሪ፣ የወደፊት ህይወታችን እንዴት ቢሆን ነው የሚለውን ለመነጋገርና ልብ ለልብ ለመተዋወቅ ነው። ይሄ አሁን የመጣው ሳይንሱ፣ ይሄ የምንማረው ትምህርት የእኛን ትክክልነት የእኛን ባህል ቀስ እያለ ሸርሽሮ ሌላ ማንነት ስለያዝን ነው እንጂ ወደ ሌላ ህይወት መጠናናት ሲባል በሩካቤ ለመገናኘት አይደለም።
አይደለም።
ጽንሰ ሀሳቡ።
አይደለም። አዎ።
እነዚህንም አብረን ማየት አለብን። ስለዚህ ጋብቻ ቅዱስ ነው። ቅዱስ ነው የሚለው ቅዱስ ትርጓሜው ራሱ ልዩ የተለየ ማለት ነው።
አዎ።
ጋብቻ ትውልድ የሚቀጥልበት ስርዓት ነው። በዚህ ቅኝት ነው ማሰብ ያለብን ማለት ነው። እዛ ውስጥ ብዙ ነገሮች አሉ።
አዎ አዎ።
እና ወደፊት በደንብ ሳዳምጥ የማውቀውን አካፍላችኋለሁ።
አድማጫችን
ጥሩ ርዕሰ ጉዳይ ነው ያነሳችሁት። ለአሁን ደግሞ ለእኛም የሚያስፈልገን እንዲህ አይነት ርዕሰ ጉዳይ ነው።
እናመሰግናለን።
እና የእንግሊዝና የምናምን ኳስ መስማት አይጠቅመንም ለኛ።
አዎ አዎ፣ እውነት ነው፣ እውነት ነው፣ እውነት ነው፣ ልክ ነው። ስለዚህ እናመሰግናለን፣ እናመሰግናለን። እድሜ ይስጥልን። እንግዲህ የ16 ዓመት ልምድ ነው ያለዎት። ከእርሶ እንግዲህ ብዙ እንጠብቃለን። አልፎ
እንግዲህ ማክሰኞ ከ10 ሰዓት እስከ 12 ሰዓት ድረስ እንግዲህ የእርስዎን ልምድ እንጠብቃለን።
አዎ እንጠብቃለን። የእኛ ቤተሰብ ኖት፣ የቤተሰብ ፕሮግራሙ ቤተሰብ ኖት።
በምናነሳቸው ሀሳብ ላይ እንግዲህ ሀሳብ እያነሳን እንወያያለን።
እሺ፣ ተባረኩልን።
እናመሰግናለን።
አመሰግናለሁ።
አዎ፣ ምንድነው ሁለት ነገር እናነሳለን መጨረሻ ላይ። እንግዲህ አድማጫችን በተለይ መጨረሻ ላይ ያሉት ልክ ነው። በእኛም በሙያው በ professional የጋብቻ አማካሪነት ስራ እንደገና በ spiritual በመንፈሳዊውም specially የሃይማኖት መጽሐፍትን መሰረት አድርጎም ባለው አስተምህሮ ከ2 ዓመት በላይ ያለ የእጮኝነት ቆይታ አይበረታታም እና ራሱን የቻሉ የሚፈርስባቸው ብዙ ምክንያቶች አሉ። ግን ከቆዩ እንደውም አሁን አጥኚዎቹ ያስቀምጣሉ። ለምሳሌ 2 ዓመትና ከዛ በላይ የቆየ፣ 3 ዓመት የቆየ የመፍረስ እድሉ ይሄን ያህል percent፣ 4 ዓመት የቆየ እያሉ ስድስትንማ ወደ 85% ምናምን የመፍረስ እድል አለው ነው የሚሉት። ስለዚህ ቆይታው በራሱ አደጋ ዞን ውስጥ ይከተዋል ግንኙነቱን እና
ከፈጠነ 6 ዓመት 6 ወር ከረዘመም 2 ዓመት እያሉ ነበር።
ያንን ወደፊትም እናነሳዋለን። ቅድም ላይ ማን ነው የጠየቀው? ወለተ ነች። ወለተ ምንድን ነው አንዳንዶች ገንዘብ አላት ብለው በእድሜ የምትበልጣቸውን ያገባሉ እና ስለዚህ የሆነ ነገር ማለት አለብህ ስትለኝ ነበር። ትጠብቀኛለች።
ሰዓታችንም እያለቀ
ወለታ አንድ ጥያቄ ጠየቀች ማለት አትለቅሽም እና ስለዚህ ልመልስ ይገባል። ለምን ከደህና ወዳጃችን እንዳንጣላ ማለት ነው። እንግዲህ የእድሜ gap በራሱ ብዙ አደጋዎች አሉት። ግን የእድሜ gap ቢኖርም ደግሞ የተወሰነ ድረስ ቢኖርም ወንዱ በለጥ ቢል ነው የሚባለው። ወንዱም በለጥ ቢል ብዙ ከ10 ዓመት በጣም ከበዛ ከ15 ዓመት በላይ ብልጫ ጤናማ ብልጫ አይደለም ነው የሚሉት አጥኚዎቹ። የሴት መብለጥን ግን በጣም እንደው የግድ አንለያይም ካሉ እነዛ እጮኛሞች ልዩ የ counseling እገዛ ተደርጎላቸው ሴቷ ከ2 ከ3 ዓመት ያልበለጠ ብልጫ ካላት ያውም ልዩ የ counseling support ተደርገው ማለት ቶሎ እንዳትገረጅፍ፣ ቶሎ ውድቅ እንዳትል፣ ለምን መውለድ አለ፣ ማርገዝ አለ፣ የወር አበባ አለ እና special የ counseling እገዛ ተደርጎላት ማለት ነው እንጂ ብዙ የሚበረታታ አይደለም ብልጫ። ግን አሁን አንዳንዴ በማማከር አገልግሎት 10 ዓመት ሴቷ የምትበልጥበት እናገኛለን። ይሄ ጋብቻ በጣም የመፍረስ እድሉ ሰፊ ነው። እንደዚህ አይነት አካሄድ ውስጥ ሰዎች ባይገቡ ጥሩ ነው። ከገቡም ደግሞ ጋብቻ አንዴ ከተመሰረተ አይፈርስምና ኪዳን ነውና ከጋብቻ አማካሪ ስር መጥፋት የለባቸውም። እንደዚህ አይነት ሰዎች ቢያማክሩንም እድሜያቸውን የእድሜውን gap መሰረት አድርገን ልንረዳቸው እንችላለን። ከመጀመሪያ ካልተመሰረተ ግን አይበረታታም።
ልክ ነው፣ ልክ ነው። እንግዲህ ዛሬ ሰዓት ገድቦናል፣ ሀሳባችንም አላጠቃለልንም።
አዎ፣ አድማጮችን እናመሰግናለን።
ዛሬ እንዳሰብነው አላወራንም።
እናመሰግናለን። እንደገና ደግሞ የፕሮግራማችን አጋር ሆኖ ከጎናችን ያለው ዳሞታ የጥርስ ሕክምና ክሊኒክ ለገሃር ሰንጋተራ አካባቢ ነው ያለው።
እናመሰግናለን።
እየሄዱ እንግዲህ ለፍቅር ግንኙነት አንዱ ፈገግታ ወሳኝነት አለው።
አዎ፣ ቅድም እያልክ ነበር።
በፈገግታችሁ በፊት partner ኣችን ነው ዳሞታ የጥርስ ሕክምና partner ኣችን ነው። ፈገግታ ይጎለኛል የምትሉ በልዩ ቅናሽ ይሰራላችኋል። እዛ ሄዳችሁ ታሰራላችሁ።
ልክ ነው። ዳሞታ ልዩ የጥርስ ሕክምና እናመሰግናለን።
እናመሰግናለን።
እንግዲህ ከአዋሽ 90.7 ኤፍኤም የቤተሰብ ፕሮግራማችን ነው ስትከታተሉ የነበሩት አድማጮቻችን፣ ስለተሳተፋችሁ ከልብ እናመሰግናለን።
እናመሰግናለን።
ሳምንት በዚሁ ርዕሰ ጉዳይ ላይ ይዘነው እንመጣለን።
ዛሬ ግን አድማጮቻችንን ሳንጠግባቸው ሳንጠጋገብ ነው እንግዲህ አድማጮች፣ ሳንጠጋገብ ነው።
ሀሳቡን ሳንጠጋገብ
2 ሰዓት አልበቃ ብሎናል። እንግዲህ የመጨረሻ ሰፊ ሰዓት ነው ይሄ በሬዲዮ ፕሮግራም ታሪክ።
በጣም። እንዴ 2 ሰዓት በጣም ረጅም ሰዓት ነው።
አዎ እና 2 ሰዓት ረጅም ነው። አልተጠጋገብንም። እንግዲህ ቴክኒሻናችን እንግዲህ 10 ጊዜ በመስታወት ውስጥ ወደኛ እያየ ነው ውጡ እያለ ገርመም እያደረገን ነው ያለ ነው።
ሊያስወጣን ትንሽ አልቀረው።
አዎ እንግዲህ ሊያስወጣን ትንሽ ነው የቀረው። ያው ልንወጣ ነው እንግዲህ ምን ያደርጋል፣ ሰዓት ገድቦናል።
ሰዓት ገድቦናል።
እንወዳችኋለን።
ሳምንት ደግሞ
ሳምንቱ የሰላም የፍቅር ይሁንላችሁ። የተጣላችሁ ባልና ሚስት ታርቃችሁ፣ ያላጫችሁ አጭታችሁ፣ ያጫችሁ ደግሞ አግብታችሁ ተሞክሯችሁን አዎ ልምዳችሁንም ታካፍሉናላችሁ።
ተሞክሯችሁን ልምዳችሁን አካፍሉን።
እግዚአብሔር ይስጥልን።
የዛሬው እንግዲህ የዛሬው ቆይታችን እንግዲህ
ያዳመጣችሁን የተሳተፋችሁ ሁሉ እግዚአብሔር ረጅም ዕድሜ ይስጣችሁ። 100 ዓመት ኑሩ።
ሞክረውም ያልተሳካላቸው በሙሉ ስላሰቡን አመሰግናለሁ።
አንቺም ጭምር 100 ዓመት ኑሩ።
አድማጮቻችን አብራችሁን ስለነበራችሁ ከልብ እናመሰግናለን። ሳምንት በዚሁ ሰዓት እንገናኛለን። ሰላሙን እንድን መልካም ጊዜ።
አዎ እግዚአብሔር ይስጥልን።
እናመሰግናለን።
ቻው።
መልካም ጊዜ።
ሕይወት በቤተሰብ።